ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን ተጀምሯል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ከኛ ጋር ሁኑ፣ ጥሩ ጊዜ ይሁንላችሁ። የዛሬው የዳጉ ዋነኛ የርዕሰ ጉዳያችን ደግሞ የፓርላማ የኢኮኖሚ ማብራሪያና ትናንት የቀረበው ማለት ነው፣ እንደዚሁም የባለሙያ አተያይ ምን ይመስላል የሚለውን ሀሳብ አንስተን በሰፊው ቆይታ እናደርጋለን። በዚህ ርዕሰ ጉዳይም እንደተለመደ ሁሉ ዶክተር ዱጋሳ ሙሉጌታ የምጣኔ ሀብት ባለሙያ ናቸው። እንደዚሁም በአዲስ አበባ የሳይንስና ቴክኖሎጂ ዩኒቨርሲቲ መምህርና ተመራማሪ ናቸው። ከእሳቸው ጋራ እንደዚሁ ቆይታ አድርገን ጉዳዩን ሰፋ አድርገን የምናየው ይሆናል። ከኛ ጋር ሆኖ በድጋሚ ጥሩም ጊዜ ይሆንላችሁ። እናንተም በያላችሁበት ሀሳብና አስተያየት ቢኖራችሁ 0115ን እያስቀደማችሁ በ51 20 80 ላይ እየደወላችሁ ሀሳብ፣ አስተያየት፣ ጥያቄም ልታነሱልን ትችላላችሁ። ውይይቱን እየመራው ወይኒቱ አባተ ከእናንተ ጋር ቆይታ አድርጋለሁኝ። ተመልሰን እንገናኛለን። ጥሩ ጊዜ። ተመልሰናል ተመልካቾች። እንግዳዬ ስለመጡ በጣም ነው የማመሰግነውት።
እኔም አመሰግናለሁ።
ደህና ኖት?
ደህና ይመስገን።
ጠፍቷል ትንሽ።
አልጠፋሁም አለሁ እንጂ።
እሺ፣ ይሄ የ microeconomics እና Microeconomics Theories, Policies and Applications የሚል መጽሐፍ እያዘጋጁ እንደነበረ ለማወቅ ችያለሁ። በጣም ችግር ፈቺ እንደሚሆን ተስፋ አደርጋለሁኝ። ምክንያቱም በሳይንሳዊ መሰረት እንደተጻፈም እንደዚሁ ከእርስዎም ከባልደረቦችም እየሰማን ነበረና ምናልባት የጠፉትም ከዛ ጋር ሊሆን ይችላል ብዬ ነው።
ሊሆን ይችላል፣ ግን ብዙም አልጠፋሁም።
አደለ?
አዎ፣ ያ ጊዜ ይወስዳል፣ ጊዜ ይይዛል። ያ
አደለ? ጥሩ መልካም። እንግዲህ እንደዚህ እንደዚህ አይነት ሙያዊ የሆኑ መጽሐፍቶች ያስፈልጉናል የሚል ሀሳብ አለን። እኛም በዚህ ደረጃ ነው promote የምናደርገው። ለማንኛውም በድጋሚ ስለመጡ በጣም አመሰግናለሁ። ትናንትና ከነበረው የፓርላማ ጠቅላይ ሚኒስትሩ ካቀረቡት ማብራሪያ ጋር ተያይዞ ሀሳቦች እናነሳለን። በተለይ ከዚህ ከኢኮኖሚ ዘርፍ ጋር ተያይዞ ሁነኛ ነጥቦች አሉ። የህዝቡን መሰረታዊ ጥያቄ ስለሆኑ እነሱን እየመለስን እያየን በደንብ በስፋት እንሄዳለን። እርስዎ በአጠቃላይ ጥቂት ነገር እናንሳና በአጠቃላይ የነበረውን ማብራሪያ እንዴት ተመለከቱት፣ በባለሙያ ምን አይን ምን ይመስላል የሚለውን እናንሳና ሌሎች ነጥቦች እያነሳ እንቀጥላለን።
እሺ፣ አመሰግናለሁ ለዚህ ትልቅ ነገር አስተያየት እንዲሰጥ ስለተጋበዝኩ። እንግዲህ በክቡር ጠቅላይ ሚኒስትራችን ትናንት እየቀረበው ለሕዝብ ተወካዮች ምክር ቤትና ለኢትዮጵያ ሕዝብ የቀረበው ማብራሪያ ባለ ብዙ ፈርጅ ሁኔታ ነው። በቅድሚያ ኢኮኖሚ፣ ማህበራዊ፣ ፖለቲካዊና የሀገሪቱ ደህንነት በተመለከተ ብዙ ነገሮችን የዳሰሰ ስለሆነ በዚህ ጊዜ ውስጥ አስተያየት ሰጥቶ መጨረስ አይቻልም። ነገር ግን ከዛ የተረዳሁት ምንድን ነው እየተሰራ ያለው፣ እየተባለ ያለውስ ምንድን ነው፣ ህዝቡስ እንዴት ይረዳል፣ ሪፎርሙስ እንዴት እየሄደ ነው፣ ሀገሪቷ እንደ ሀገር በምን ላይ ናት፣ በኢትዮጵያ ውስጥ በዓለም አቀፍ ደረጃስ ምን ሁኔታዎች በኢትዮጵያ ኢኮኖሚ፣ አኗኗር፣ ፖለቲካ ላይ ተጽዕኖ ያሳድራሉ፣ እንድምታቸው ምንድን ነው የሚለውን ሁላችን እኩል አታየንና understanding ም ደግሞ ግንዛቤ ላይኖረን ይችላል። እንግዲህ እኔ ያንን የሚገልጽና የሚያብራራ ዳመናውን የሚገፍ ይመስለኛል እኔ በተቻለ መጠን። ምክንያቱም ብዙ የሚባሉ ነገሮች አሉ። በለውጥ ውስጥ ዓለም ራሷ በዚህ ችግር በታጨቀችበት ከችግር ወደ ችግር፣ ከኮቪድ ወደዚህኛው ጦርነት፣ ከጦርነቱ ደግሞ በዓለም ላይ እየታየ ያለው የጎራዎች መከፋፈል በሲመ ራሽያና በሲመ ዩክሬን፣ በኢትዮጵያ ላይ ያለው እንድምታ፣ በአፍሪካ ላይ ያለው እንድምታ፣ ከሁሉም በላይ ደግሞ ህዝቡን እያማረረ ያለው የኑሮ ውድነትን ከምንስ መነጨ፣ ምንድን ነው በህዝቡ ላይ የሚያሳድረው፣ መፍትሄስ ምንድን ነው የሚሉት ጥቅል ያለ ብዙ ነገሮችን ያስቀመጠና የገለጸ ስለሆነ እኔ የሚረዳ በዚህ አይነት ስለሆነ ህዝቡም በየደረጃውና በሚገባው understanding የራሱን የሆነ እይታና አመለካከት ይወስዳል የሚል እምነት ነው ያለኝ። ስለ ዝርዝር ሁኔታ በኋላ እንመጣበታለን። በተለይ እያንዳንዱን የዋጋ መናሩ ወይም ግሽበቱ እንዴት ነው የሚታየው? ህዝብ እንዴት እየተገነዘበ ነው? መፍትሄስ ምንድን ነው? ምንስ አመጣ በውስጥ በውጭ የሚለውን ነገር በየደረጃው የምናየው ይሆናልና እኔ የተረዳሁት የጠቅላይ ሚኒስትሩን መግለጫና ማብራሪያ በዚህ አይነት ሁኔታ ነው ተረዳሁት።
መልካም። ከተነሱ ዋና ዋና ጉዳዮችና ለሀገራችንም በጣም መሰረታዊ ነው ብለን የምንወስደው አንደኛው የግብርናው ዘርፍ ነው። ከግብርናው ዘርፍ ጋር ተያይዘው የተነሱ ነገሮች አሉ። ምናልባትም ይሄ የምርታማነትን የመጨመር እቅድ እንዳለ በለውጡ በኢኮኖሚ ማሻሻያ ሪፎርም ውስጥ ተካቶ እየተሰራ እንደሆነም ሲነሳ ነበረ። ከዚህ በፊትም እንደዚሁ አይነት መረጃዎች እየወጡ ነበረ እና ግብርናው ላይ ትልቅ ትኩረት እንደሚያስፈልግም እየተደረገም እንደሆነ እየተነሳ ነው። በአጠቃላይ እንድምታው የተሻለ የምርታማነት ጊዜ እንደነበረንም ሲነሳ ነበረ። ይሄ ከሀገራችን ነባራዊ ሀቅ አንጻር ትንሽ ያልተጣጣመ የሚመስል ነገር አለው። ግን እርስዎ በደንብ በትነው ያስረዱናል ብዬ የማስበው በዚህ ደረጃ ምርታማነት ካለ ምናልባት የኤክስፖርት ምርትም ከግብርናው ጋር ስለሚያያዝ፣ ቀጥታ የግብርና ምርቶች ስለሆኑ፣ የኛ ሀገር ኤክስፖርት ላይ focus ተደርጎ ወይም ትኩረት ተደርጎ የሚሰራው እዛም ላይ ስለሆነ፣ እኛ ሀገር ላይ ደግሞ የከፍተኛ የዋጋ ግሽበት አለ፣ የምግብ ፍጆታ እጥረት አለ። በእርግጥ የራሳቸው factor ኦች አሉ። ለምሳሌ ጦርነቱ ምኑ ምኑ ልናነሳ እንችላለን። ግን እንደዚህም ሆኖ በተነሳው ልክ ግብርና ላይ ያለው የተሰጠው ትኩረትና እየተገኘ ያለው ምርት እንደዚሁም ደግሞ ሕዝቡ ላይ ያለው አለመጣጣም እንዴት ይመለሳል የሚለውን ብናየው ደስ ይለኛል።
በጣም ጥሩ ቆንጆ ጥያቄ ነው። ዋና ማጠንጠኛው ግብርናው ላይ ለምን ትኩረት ተሰጠ የሚለው ጥያቄ ይሆንና እንዴት ሊመጣ ቻለ፣ ምን ሊሆን ቻለ የሚለው ታሪካዊ ዳራም ብናይ የሰው ልጅ አነሳሱ አመጣጡ ራሱ መነሻው ግብርና ላይ የተመሰረተ ነው። በዚህ አይነት ነው ስልጣኔም እድገትም የመጣውና ግብርና የማንኛውም ነገር መነሻ ነው። ስለ ምግቡ የሆድ ጉዳይ ነው እና እሱ አንድ ቁጥር ነው። እንግዲህ ህብረተሰብ ሲያድግ development ኡ ወይም እድገቱ society ው በእንግሊዝኛው agrarian society፣ ከዛ እየደረጀ ሲሄድ industrial society ወይም የኢንዱስትሪ ማህበረሰብ፣ ከዛ information society የሚባል ነገር ነው። እኛ ደግሞ እንደ agrarian society ውስጥ ነን። ያ ለምንድን ነው? የሁሉም ነገር መጋቢ አፍልቂ ግብርናው ነው። ከተፈጥሮ ጋር ቁርኝት አለው። በተፈጥሮ ግብርና ከዛ ጋር የተያያዘ ስለሆነ ግብርናን ስንወስድ የምግብ ዋስትና ነው በመጀመሪያ ደረጃ የምናየው። Export import በኋላ የሚመጣ ነው። በምግብ የራስን መቻል ነው። ያን ስናይ ግብርና ደግሞ ከማን ጋር ነው የተገናኘ ነው? ከተፈጥሮ ጋር ነው የተገናኘው። ከዝናብ ጋር፣ ከውሃ ጋር የተገናኘ፣ ተፈጥሮ ከምትለግሰው ግብአቶች ለምግብ የምናውለው፣ ለኢንዱስትሪ ግብአትነት የምናውለው ከዛ ጋር የተገናኘ ስለሆነ ግብርና ቅድሚያ የሚሰጠው ነው። ዓለምም ያደገው በዚህ ነው። አሁንም አድጎ ከግብርና እድሜ ልኩን አይላቀቅም። ከግብርና የተላቀቀ ዓለም የለም። አመራረቱ ላይ ነው እየተላቀቀ የሚሄደው። Mechanized በዶማ ከሚቆፍረው ወደ በሬ መሻሻል ነው። ከበሬ ደግሞ ወደ ትራክተር መሻሻል ነው እና ያ ካልሆነ በስተቀር በምንም ዓለም በየትኛውም መስፈርት ከግብርና መላቀቅ የለም። Mechanization ኑና ደረጃ የአመራረት ቴክኖሎጂው። ስለዚህ ወደዚህ ሲመጣ የገበሬ ሀገር ናት፣ የግብርና ሀገር ናት። ነገር ግን በራሷ የራሷ ምግብ አልቻለችም። እዚህ ላይ ነው እንግዲህ ጥያቄው፣ ምንድን ነው የጎደለው? ለምንድን ነው ተረጂ የምንለው? ለምንድን ነው የስንዴ ተረጂ የምንሆነው? ለምንድን ነው ስኳር የሸንኮራ አገዳ አገር ሆነን ስኳር ከውጭ የምናስመጣ የሚለው paradox ነው። እንግዲህ ያን ስናይ ብዙ ነገሮችን ደግሞ ከኋላ ሊጎትት ይችላል። የ historiography የሀገሪቷ የመጣችበት ከጥንታዊ የጋርዮሽ ህብረተሰብ ኢትዮጵያ እስከተፈጠረችበት ጊዜ ድረስ የነበረውን ሁኔታ ስናይ አስተዳደሩ፣ ስርወ መንግስቱ፣ ታሪኩ ከውጭም ከውስጥም በብዙ ነገሮች ጋር የተያዘ ስለሆነ ወደ አለመረጋጋትና ጦርነት ጋር እናገናኛለን። እንግዲህ ሰላም ሲኖር ነው ቴክኖሎጂ የሚፈልቀው። እንግዲህ ግብርና ላይ እንደዛ ስናደርግ በምግብ ራስን ችለን በመጀመሪያ ደረጃ ለኢንዱስትሪ ግብአት የሚሆኑትን ነገሮች ደግሞ ከዛ እናገኛለን ነው። ግብርናው እንግዲህ መሬትን ማረስ ነው፣ አትክልትን ነው፣ ሌሎች ነገሮች የአፈር ጥበቃን ይይዛል። በዚህ ደረጃ ራሳችን አለመቻላችን አሁን ህዝቡን እያስለቀሰ ያለ የኑሮ ውድነት የምናመርተው በቂ ነው ወይ? Efficiency እና effectiveness አለ ወይ? ለእያንዳንዱ ህዝብ ተደራሽ ነው የሚለው ደግሞ ጥያቄ ይነሳል። ይሄ የውስጥ ነው። ከውጭ ሲመጣ ደግሞ የዓለም ሁኔታ፣ ዓለም በጣም በፈጣን ሁኔታ ነው እየሄደች ያለችው፣ በ negative ም በ positive። Negative ጦርነት ነው፣ የጦር መሳሪያ እሽቅድድም ነው። Positive ደግሞ ቴክኖሎጂ አለ፣ በጥሩ ነገር ከገራ ነው ምርታማነትን የሚጨምር።
እኛ በዚህ መንታ መንገድ ላይ ነው ያለው። አንደኛ የውስጥ ሰላሙ ችግር አለ። የቴክኖሎጂ drawback ካለብን ጥረት ቢደረግም ቴክኖሎጂን ለማዘመን፣ ግብርናን ለማዘመን፣ ኢንዱስትሪን ለማዘመን፣ የከተማ አከታተምን ለማዘመን ብንከተልም ወደኋላ እጃችን እጅ ከወርች ይዞ ወደኋላ የሚጎትቱን አሉ። እንግዲህ አሁን ወደድንም ጠላንም በምግብ ራስን መቻል ግዴታችን ነው። ዓለም የሚመካበት ስንት ሶስተኛው ዩክሬን እና ራሽያ የስንዴ አቅራቢ የሆኑ ሀገሮች በዚህ ውስጥ ሲወድቁ ምን ሊሆን ነው? የዓለም ህብረተሰብ ሳይበላ ሊውል ነው፣ ሊያድር ነው፣ ምን ሊሆን ነው? ኢትዮጵያ ያንን ነገር የላትም የሚለው ጥያቄ ሲነሳ በአንጻራዊነት አገሪቷ በከርሰ ምድርና በተፈጥሮ ሀብት ሀብታም ናት። ከተፈጥሮ አየር ጸባዩ ስንነሳ በዓለም ላይ እንደዛ ያልታደለ agro ecology አላት። ውርጭ የሚባል ነገር አለ፣ ደጋ የሚባል ነገር አለ፣
ወይና ደጋ አለ።
ወይና ደጋ፣ ቆላ፣ በረሃ የሚባል እያንዳንዱ የራሱ ባህሪ፣ የአፈር ጸባይ፣ የአየር ጸባይ፣ የአፈር አይነት አለው። ከብትን ለማርባት እህል ለማምረት በዚህ ሁሉ በአጋጣሚ አልተጠቀምንም። ውሃ አለን። አንዳንድ ጊዜ ዝናብን ተከትሎ ክረምትና በጋ የሚኖርና የማይኖር ባይሆንም የ water tower ተብላ ትፈረጃለች ኢትዮጵያ። ነገር ግን ውሃ ውስጥ ሆነን የሚጠማን ሰው መስኖ እያለ የምንራብ ሰዎች ነን። እንግዲህ የስንዴው ጭላንጭል አሁን ብዙ ቢናገንንም ጥሩ ማሳያ ነውና በዛ ላይ በርትቶ ስንዴውንም አጃውንም ጠመዡንም ጤፉንም ዘንጋዳውንም በቆሎ አፈሩ የሚሰጠውና የአየር ጸባዩ የሚቀበለውን ማምረትና ቢያንስ ሁለት ጊዜውን ከመብላት የሚያቅተን በጣም ያሳዝናል። ሌላው ዓለም ቁርሱን ይበላል፣ ሚሳውን ይበላል፣ ማቆያዊ መክሰሱን ይበላል፣ እራቱን ይበላል። እኛ ደግሞ ለዛ አልታደልንም፣ ብዙ ህዝብ አልታደልንም ለዛ። ችግሩ ምንድን ነው? እንግዲህ ሁሉ ሀብት እያለ የሚሰራ ሰራተኛ ጉልበት ያለው እያለን ለምንድን ነው ጠባቂውና የስንዴ ለማኝ የምንሆነው? ቃሉ እኮ ይከብዳል። እዛ ጋ ነው እንግዲህ ማየት የሚገባንና አሁን ትኩረት የሰጠው ከመንግስትም መሰጠትም የሚገባው ይሄ ህልውና ጉዳይ ነው። ሆዱን ያልቻለ እንዴት ሌላን ጠላት ሊዋጋ ይችላል? ጠላት ባንፈልግም ጠላት ይመጣል። በዛ የታጠርን ሀገር ነን። አፍሪካ በዛ የታጠረች አህጉር ናት በታሪካዊ አመጣጧ። ያን ሁኔታ ወስደን ዛሬ በግብርና ላይ ትኩረት መስጠት አንደኛ አንድ ቁጥር በምግብ ራስን የመቻል፣ ሁለተኛ industrialization ኑና urbanization ኑ በጣም እየተፋጠነ ነው ያለው። ለኢንዱስትሪው ግብዓት የሚመጣው ከግብርናና ከሌላ የተፈጥሮ ሀብት ነው፣ ከደን ከጫካና ከመሳሰሉት። ግብርናው ደግሞ ከደንና ከጫካ ከአየር ጸባይ ጋር እጅና ጓንት ሆኖ የተቆራኘ ነው። ዝናብ ከሌለ እህል አይኖርም። ዝናብ ከሌለ ውሃ አይኖርም። ዝናብ ከሌለ እጽዋት አይኖርም። እነኚህ ሁሉ በሌሉበት ደግሞ ህይወት አይኖርም። ለዚህ ሁሉ ደግሞ እምብርቷ የፀሐይ ብርሃንና ፀሐይ እሱን የተፈጥሮ መስተጋብርን ተጠቅመን ዛሬ ራስን በምግብ ራስን ካልቻልን ሌላው ምግብ እርዳታ እየሰጠ እኛ ትልቅ ትዝብትም አንገትም የሚያስደፋ ነገር ነው። ግብርና ላይ አሁን መረባረቡ የአንድ ቀን፣ የአንድ ሳምንት፣ የአንድ ወር ጨዋታ ወይም ዘፈን ሳይሆን ባህላችን አድርገን ግብርናን ማዘመን፣ ዘመናዊ ግብርና በትንሽ ወጪ ከፍተኛ ገቢ የሚገኝበት ቴክኖሎጂ ተጠቅመን ያን ካላደረግነው ህልውናችን ጥያቄ ውስጥ ይገባል። After all ማየት የሚገባን no more ረሃብ ወይም ደግሞ ረሃብ ይብቃን፣ ጦርነት ይብቃን፣ ስደት ይብቃን ብለን ሁል ጊዜ መታገል ያለብን ይመስለኛል። እኔ በቃ እኔ እስከ መቼ ድረስ ነው እኛ አባዜ ወይም ደግሞ ጠባቂ ሆነን የምንኖረው? እጅ እግር እያለን ሌላ ፈረንጅ ያለ ሌላው እንትን ያለን በሙሉ አሟልተን ለምንድን ነው እኛ አንገት ደፍተን ሌላ የምንጠብቀው የሚለምነው የሚለው ጥያቄ እጅግ እኔ ብዙውን ጊዜ ያሳስበኛል፣ ሌሎችንም ያሳስባቸዋል።
መልካም። እዚህ ላይ አሁን እኔ ማንሳት የምፈልገው ትናንትና ጠቅላይ ሚኒስትሩ በማብራሪያቸው እንዳቀረቡትም አገሪቷ የማምረት አቅሟ ተለያይነት ያለውም አይነት የተለያየ ምርት የማምረት የግብርና ሀገር እንደመሆኗ፣ እድሉም ያላት አቅሙም potential ኡም ያላት ሀገር እንደመሆኗ፣ እሳቸውም ትናንት በሪፖርታቸው ሲያነሱት ወይም በማብራሪያቸው ሲያቀርቡት እንደነበረው የተሻለ ምርታማነትን እያስመዘገብን እንደሆነ ሲያነሱ እንደነበረውም ቢሆን፣ ነገር ግን አሁን ህዝቡ ገበያ ላይ በአግባብ ወይም ደግሞ በሚገባው ልክ inflation ን እንረዳለን። በዓለም አቀፍ ደረጃ ከፍተኛ ጫና እንዳለ እንረዳለን። ኢትዮጵያ ውስጥ ግን አንዳንዴ 400ና ከዛ በላይ percent ያደጉ inflation ኖች አሉና ይሄንን ለመግታት ወይም ደግሞ ትንሽም ቢሆን ለመቀነስ የሚያስችሉ እድሎች እያሉ፣ በዚህ ደረጃ ምርታማነቱም እያለ ህዝቡ እያገኘው አይደለም እና አንዳንዶች ይሄ ግልጽ ያልሆነ ገበያ መሆኑ ነው ይላሉ። ማለትም በደላላ፣ በስግብግብ ነጋዴ፣ በእንደዚህ አይነት ነገር የተፈጠረ አደገኛ ችግር እንዳለ ይረዳል። ይሄም መንግስት ጋር ነው ሄዶ የሚወድቀው። ይሄን ስርዓት ማስከበር፣ ግልጽ ማድረግ። ሌላኛው ደግሞ ምርታማነቱን በዚህ ደረጃ ላይሆን እንደሚችል የሚያስቡ አሉና እርስዎ የትኛው ጋር ያሉት፣ የትኛው ጋር ነው ግልጽ ያልሆነው የሚለውን ብናነሳው።
በጣም ጥሩ። መልሱ እዛም እዚህም ነው። ብዙ ነው፣ ባለ ብዙ ፈርጅ መልሱ።
እሺ።
Inflation የዋጋ ግሽበት ይላሉ። እኔ ብዙውን ጊዜ የዋጋ መናሩን ነው ቃሉ የሚመቸኝ፣ የቋንቋ ሰው አይደለም። ግሽበት ለሌላም ለእጽዋትም ለምን ይሆናል? ቃሉን ለባለሙያዎች ለ epistemologist ኦች linguistic ን ተውና የዋጋ መናር ብዬ ቢወስደው እኔ ደህና ይመስለኛል።
እሺ።
እና inflation ኑ የዋጋ መናሩ አቅርቦትና ፍላጎት ሳይመጣጠን ሲቀር ነው። የህዝብ ቁጥር በጣም እያደገ ነው። ያለን ሀብት ውስን ነው። የምን ሀብት? የተፈጥሮ ሀብት፣ የሰው ሀብት፣ የገንዘብ ሀብት ወይም ደግሞ capital resource እንላለን። የ entrepreneurial ሀብት፣ የስራ ፈጣሪዎች፣ የቴክኖሎጂ ሀብት እና የእውቀት ሀብት። እነኚህ ሀብቶች ወደ ስድስት የሚሆኑት scarce ወይም ደግሞ ውስን ሀብቶች ናቸው። እንደ ኩሬ ያክል ይሆናሉ። ኩሬ ወይም ሐይቅ፣ ትንሽ ሐይቅ። የሰው ልጅ ፍላጎት ግን ፓሲፊክ ውቅያኖስን ያክላል። ኩሬንና ፓሲፊክ ውቅያኖስን እናወዳደር። እንግዲህ መመኘትን የሚከለክል የለም። ማንም ሰው ይመኛል። ግን ያ የተመኘውን ያገኛል የሚለው ጥያቄ ነው። አሁን ኢኮኖሚክስም እንደ ኢኮኖሚክስ ሳይንስ ሆኖ እንዲወጣ ያደረገው እንዲመጣ ፍላጎትና አቅርቦት ባለመጣጣሙ፣ ፍላጎት ውቅያኖስ ሆኖ አቅርቦት ሐይቅ ወይም ኩሬ ሲሆን ነው ኢኮኖሚክስ የተፈለገው። እንደ ድሮ ኦክሲጅን፣ እንደ ድሮ የፀሐይ ብርሃን አሁን እሱም እንትኑ ቢሆን ኖሮ ኢኮኖሚክስ አያስፈልግም ነበረ። Economics economize ማድረግ ነው። Economics የ science of choice ነው። እንግዲህ ወደዚህ ሲመጣ ፍላጎታችንና አቅርቦታችን አልተጣጣመም። በዚህ መሰረት inflation ተፈጠረ። ደረጃዎች አሉት inflation ኑ። ደረጃውን ብናይ ደስ ይለኛል። Inflation አንዳንድ ሰዎች ጥሩ ነው የሚሉት አሉ። ያነቃቃል፣ ይቀሰቅሳል፣ ብዙ opportunity ን ያመጣል ያላሉ። ለምሳሌ
እሺ፣ ደረጃቸውን የያዙልኝ።
አዎ፣ እሺ፣
አንድ ስልክ እንቀበልና እንመለሳለን። Hello፣ ጤና ይስጥልኝ። Hello hello፣ ጤና ይስጥልኝ።
አብሮ ይስጥልን።
ሰላም ማን ልበል?
እንኳን ደህና መጣችሁ። ፕሮግራሙንም ርዕሱንም ትናንት ፓርላማን ተከታትለን ዛሬ ደግሞ ያው ሀሳብ ለመስጠት ይሰማል።
ትንሽ ድምጾትን ከፍ ያድርጉልን እባክዎትን፣ ተሳታፊያችን ትንሽ ድምጾትን ከፍ ያድርጉት። አሁን ጥሩ ነው፣ መቀጠል ይችላሉ።
በጣም ጥሩ።
ስሞትንም እንደዚሁ የደወሉበትን አካባቢ ይንገሩን እስቲ።
እሺ። እኔ እንግዲህ አብነት ምትኩ ከአዲስ አበባ ሀያት፣ እንግዳችንንም ትሁት አስፈጻሚዋንም አንቺንም እንግዲህ በኢኮኖሚ ጉዳይ እሳቸውም ሀሳብ ሊሰጡ እንደ ባለሙያ ስለመጡ እኛም ደግሞ እንደ ነዋሪና እንደ ታዛቢ የሰማነውም በዚህ ጉዳይ ላይ ርዕስ ለመስጠት እድሉን ስላገኘን አመሰግናለሁ።
እሺ፣ አቶ አብነት እንኳን ደህና መጡ። ይቀጥሉ።
ወደ ሀሳቤ እገባለሁ።
እሺ፣ እናመሰግናለን።
እንግዲህ የኢኮኖሚ አንዱ part ነው። ትናንት የክቡር ጠቅላይ ሚኒስትሩንም የፓርላማውንም ንግግር እየሰማን ነበርና እንግዲህ በብዙ ጫና ውስጥ እንደነበር እናውቃለን፣ በኮቪድ፣ በጦርነት፣ በተለያየ ነገር ግን ትናንት ከሰማሁት ውስጥ 30 ቢሊዮን ብር ተደጉሞ የፍራንኮ ቫሉታ በሚለው ከውጭ እቃዎችን በነጻ በፍራንኮ ቫሉታ በመምጣት አስተዋጽኦ አድርገናል የሚለውን ሳመጣ እንግዲህ በፍራንኮ ቫሉታ መንግስትም 30 ቢሊዮን ደጉሞ ከመጣ ዘይቱም ዱቄቱም ሁሉም መቀነስ ነበረበት። ነገር ግን እንዳየነው economically ተደጉመን ነገር ግን ታች ያለው ማህበረሰቡ ያገኘበት የተጠቀመበት የለም። ዘይቱም እንዳየነው በሺዎች ውስጥና በተወሰነ ከዚህ በፊት ሳይደጎም እንደነበረ ነው። የዳቦ ዳቦ ግራሙን እየቀነሱ እየጨመሩ ያሉበት እያየነው ነገር አለ። ኢኮኖሚው ተደግሞ ከውጭ በሚመጣው ላይ ህብረተሰቡ ካልተደጎመ system ኡ እንዴት ነው? 30 ቢሊዮኑ የተደጎመው በፍራንኮ ቫሉታ የመጡት ቁጥጥርና ክትትሉ ከሌለ ማን ተጠቀመ፣ የት ደረሰ የሚለው መጠናት ይኖርብናል። እንግዲህ ይሄ ቢሊዮን ዶላር ቢሊዮን ብር ተደጉሞ ማህበረሰቡ ታች ያለው ካልተጠቀመ paradox ወይም ደግሞ ተቃርኖ ነገር የሚታይ ይመስለኛል። ከዛም በተረፈ እንግዲህ ጥሩ ነገሩ ያየ ነው። ይሄ ሁሉ ባለበት ውስጥ የተወሰነ ስራ እየሰራን ሁላችንም ብንሰራ፣ እሳቸውም ብለዋል፣ 14 ሰዓት፣ 7 ሰዓት፣ 3 ሰዓት፣ 4 ሰዓት ብንሰራ በመንገድ ጥያቄ መጥቷል። ኢኮኖሚ ማይነካው የለም። ኢኮኖሚ ትልቁ issue ነው። ኢኮኖሚው ግን እኛ ጥገኛ ኢኮኖሚ ስላለን፣ ከውጭ የምንደጎም ስለሆነ፣ ብዙን አምርተን export ና import ም ብዙ ጫና ውስጥ በአጎዋም ጫና ውስጥ እንደነበረን ይታወቃል። ያን ሁሉ ተቋቁመን ኢትዮጵያ ታምርት የሚል አዲስ መርሃ ግብርም መጥቷል ተብሎ እንግዲህ ያ ወደ ተግባር ወርዶ ከሰራን እንግዲህ አንድ ሁለት ሶስት ብቻ አይደል፣ ሁላችንም መጣር የሚጠበቅ ይቺ ሀገር ድሀ ኢኮኖሚም ቢሆን ከሰራን ግን ብዙ ተስፋዎች አሉን። ለምለም መሬት አለን፣ ወንዞች አሉን። ይሄን ሁሉ ተጠቅመን ካመረትን ሁሌ ጥገኝነት ሳይሆን ስንዴውንም ዘይቱንም ሀገራችን ውስጥ ሰርተን ምንለወጥበት ከመጣን የሁላችንም ኃላፊነት ነው። ኢኮኖሚው ላይ ግን በጣም መሰራት ካለበት አስፈጻሚ እስከታች ድረስ የሚደጎመውን ክትትል ማድረግ ይኖርበታል የሚል ሀሳብ መስጠት ፈልጋለሁ። አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።
ጥሩ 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 ጥያቄ ነው ያነሱልን። ምናልባት የሚታይ ነው ብዬ ነው የምወስደው። ቀጥሉ። ቀደም ሲል የ inflation ደረጃዎች አሉ ወይም ደግሞ የዋጋ ንረት በሚለው ነው የምልስማማ።
እሺ፣ አዎ፣ የዋጋ መናር ብለን እኛ የት ደረጃ ነው ያለ ነው? አሁን በ literature ኡ በሳይንሱ የተቀመጡት አንድ አራት አይነት ደረጃዎች አሉት። በባህሪያቸው፣ በፍጥነታቸው፣ በሚያሳዩት ተጽዕኖ classify የተደረጉ ናቸውና inflation በተፈጥሮ አይጠፋም። ለምንድን ነው የማይጠፋ? ፍላጎትና አቅርቦት ስለማይጣጣም መነሻው ይሄ ነው። በዚህም መሰረት ለምሳሌ እስከ 3% የ inflation አይነት አለ። Creeping ይሉታል። እንደ እባብ የሚሄድ ቀስ ብሎ የማይሰማ ነገር ግን አንድ sign የሚያሳይ የ inflation አይነት ነው። ምንድን ነው እንዲህ የሆነው? ፍላጎትና አቅርቦት ሁል ጊዜ balanced ከሆነ ጥቅል ፍላጎት የሚባል አለ፣ aggregate demand፣ ጥቅል አቅርቦት aggregate supply የሚባል አለ በኢኮኖሚ። ሁለቱ ከተጣጣሙ macroeconomic equilibrium ይባላል። ያ ግን በተለያዩ ምክንያቶች ወደ equilibrium የሚመጣበት ሁኔታ እጅግ በጣም ጠባብ ነው። ስለዚህ inflation ይፈጠራል። የሚድህ inflation አለ፣ እየዳኸ የሚሄድ ከ3 እስከ 10 walking የሚሉታል፣ የሚራመድ አንዳንድ ነገሮችን ማስጠንቀቂያ እየተራመደ ነው፣ እንደ ሰው እየተራመደ ነው። ሶስተኛው ከ10 እስከ 40 45 ይደርሳል። እኛ ያለንበት domain galloping እንደ ፈረስ ደንገላሳ ፈረስ የሚዘል ማለት ነው። አሁን እዛ ደርሰናል። እኛ የተለያዩ ዓለም ሀገሮች ትናንትና ጠቅላይ ሚኒስትሩ ሲያቀርቡት አሁን የቱርኪን አንስቶ ነበር። ቱርክ 36 እኛ 33። እንግዲህ እኛ ከ10 እስከ 45 galloping ውስጥ እንደ ደንገላሳ ፈረስ በሚዘል inflation ውስጥ ነው ያለ ነው። ከዛ ከ50 በላይ hyperinflation እንግዲህ በጣም አስቸጋሪ ሌሎች እንደና ላቲን አሜሪካ ሀገሮችና ኤዥያ አንዳንድ ሀገሮች ያሉበት ነውና ቬንዙዌላ በዛ ደረጃ የተጠቀሰ ስለሆነ አሁን እኛ ደረጃም ባለነው ኢኮኖሚ ውስን ኢኮኖሚ 33% ከባድ ነው፣
እነ ቬንዙዌላነት በትክክል ከባድ ነው። በተለይ
ከባድ ነው። ከሌሎቹ ግን ባንዝናናም ባንኩራራም ከሌሎቹ ደግሞ እንሻላለን። ለምሳሌ 36 እና 33 የ3% የ creeping ነው በእኛና በቱርኪ መካከል ያለ። ግን ቱርክ በኢኮኖሚ ሄዳለች። እንግዲህ ምንድን ነው የእነኚህ ምክንያቶች መነሻ ብለን ስናይ አንደኛ የእኛ የኢኮኖሚ አቅርቦቱ በጣም ጠባብ ነው። አቅርቦቱ እጅግ ውስን ነው። ወደ ውጭም የምንልከው ሀገር ውስጥም የምናመርተው ምርት diversification ኑ በጣም ያውም በግብርና ላይ የተመሰረተ ግብርናን ደግሞ ራሱን ያልገበረ ነው። እንዴት ነው ያልገበረው? በማዳበሪያና በመሳሰሉት በምርጥ ዘር ራሱን አልቻለም። Agricultural led industrialization ይኸው 30 25 ዓመት እየተዘፈነ ነው። ራሱን ያልመራ ግብርና ሌላን እንዴት ይመራል እየተባለም ይወቀሳል። ለምንድን ነው? በቴክኖሎጂ መደገፍ አለበት፣ ምርታማነትን ማሳደግ አለበት፣ ሌሎች ነገሮችን ማድረግ አለበት። ይሄ ሁሉ ባለመሆኑ ራሳችን አልቻልንም። ኑሮ ተወደደ። እንግዲህ ወደ ኑሮ ውድነቱ የኔም የአንቺም የኢትዮጵያ ሕዝብም ስለሆነ በእርግጥ እንግዲህ መወደዱ ከሰው ሰው ከሀብት ሀብት ይለያያል። በዛ መሰረት ስናየው ኑሮ እጅግ በጣም ተወደዋል።
አዎ።
አንደኛው እያለም ይወደዳል። ለምን? ሌላው የለም። ከውጭ ምንዛሪ ጋር እናገናኛለን፣ ከቴክኖሎጂ ጋር እናገናኛለን። አገር ውስጥ ያለው ራሱ በቲማቲም ደረጃ፣ በሽንኩርት ደረጃ ተራ ተራ አይደለም ግን በጣም ወሳኞች ነው።
በጎመን፣
በሙዝ ደረጃ፣ በጤፍ ደረጃ፣ በበቆሎ ደረጃ፣ በቃሪያ ደረጃ እነኚህ ነገሮች ምንድን ናቸው ምስጢሩ ብለን ስናይ ብዙ ነገሮች፣ አንደኛ የእሴት ሰንሰለቱን አለ፣ value chain ኑን አምራች አለ፣ ደላላ ደግሞ የሚያገናኘው አለ። ደላላ ማንን? ጅምላ ሻጩን wholesaler ን። ጅምላ ሻጩ ደግሞ ከቸርቻሪው ጋር ይገናኛል። ቸርቻሪው ከ end user ጠቅላላ ጋር የእሴት ሰንሰለቱ በዛ ላይ እያንዳንዱ ደረጃ እዚህ ላይ ግብር አለ፣ እንግዲህ የ production taxation አለ።
አዎ።
እየተጨመረ እየተጨመረ ይንከባለል ይንከባለል ይንከባለልና ማን ላይ ያርፋል? End user ተጠቃሚ ላይ ያልፋል። የአብየን እከክ ወደሚየን እከክ የሚለው ነገር ወደዛ ይሆንና ሰው እንግዲህ ደሞዙ ያቺ የተወሰነች ናት። ጤፉ ከተወደደ፣ ቤት የሌለ ቤት ኪራዩ፣ ነዳጁ ከተወደደ፣ ትራንስፖርቱ ከተወደደ ብሩ ስንት ቦታ ነው ያቺ ቀጫጫ ደሞዝ የት ቦታ ነው የምትቦጫጨቀው የሚለው ጥያቄ ያሳስባል። እንግዲህ እዛ ውስጥ እያለም የሚደበቅ እዚሁ እያለ ምርት የሚደበቅበት ነገር አለ። ዘይት እያለ ይደበቃል፣ ጤፍ እያለ ይደበቃል። እና እንግዲህ speculation የሚሉት አለ፣ ወይም ደግሞ economic espionage የሚባል እንትን አለ። በዛ ደረጃ ገብቶናል። Business ethics ኡ የምንኖረው ከሰው ጋር ነው። እያንዳንዳችን ሃይማኖት አለን። አታትርፍ አይልም። ነገር ግን የሚቦጭቅ ትርፍና profit margin ዘሎ የሚሄድና በሌሊት የመበልጸግ በአቋራጭ የመበልጸግ አባዜ ካለ ትሪሊዮንን ብናመርት አስቸጋሪ። ስለዚህ የ business ethics እና environmental ethics የሚባል ነገር አለ። እሱን ካላገናኘንና እንደየእምነታችን ከዛ ጋር ካላገናኘ ነው፣ corruption ካልተወገደ፣ ሰው ለሰው ካላሰበ፣ ነጋዴው ለሸማቹ፣ ሸማቹ ለነጋዴ ካላሰበ መናኗር እኮ አይቻልም። At the end እኮ ብር ብናከማች ይዘውን እኮ አንሞትም እኮ፣ የሚሞላ አንጀራ at the end of the day በዚህ ምድር ላይ የምንወርሳት maximum 2 ሜትር ወይም 2.5 እንግዲህ ስንሞት። ያን አልገባውም ሰው እንግዲህ ፈሪሃ እግዚአብሔሩ ስላልገባው ተምረዋል፣ ግን አልተማሪም። እቺ ሀገር ሀብታታ ነው እንዴ? ሁሉ ነገር እኮ አላት። የጎደላት እኮ ምንድን ነው የጎደለ ሲባል የምን ድህነት ነው? የሀብት ድህነት ነው? የአእምሮ ድህነት ነው? ያጠያይቃል ምሁራን። የሀብት ድህነት እናለን፣ በአንጻራዊነት አለን። ካደጉት ከኮሪያ፣ ደቡብ ኮሪያ፣ ከጃፓን፣ ከተለያዩት የተሻለ የከርሰ ምድር እንትን አለን። እነሱ ባህርና አሳ ብቻ ነው ያላቸው፣ ግን የሚሰራ ህዝብ በጊዜ የሚጠቀም ህዝብ አላቸው። ጊዜ የስራ ባህላቸው ከፍተኛ ነው። ተፈጥሮ ጋር ታግሎ ድህነትን ተረት አደረጉ፣ ታሪክ አደረጉ። ስለዚህ የኑሮ ውድነቱ እያለን ባሉን ላይ እናውራ፣ ግደላችሁ ስለሌለውማ የለም እንግዲህ ወይ import እናደርጋለን የውጭ ምንዛሬው ካለ፣ ካልሆነም ሌላ አማራጭ እንፈልጋለን። አሁን ባለ ላይ እኮ ነው እየተቸገርን ያለ ነው።
መልካም። ቆይ አንዴ ስልክ ልቀበልና እዚሁ ነጥብ ላይ ደግሞ ተመልሰን እናወራለን። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። እንደምን አደሩ?
ደህና ማን ልበል?
ጀማል ሁሴን እባላለሁ ከቡታጅራ።
እሺ፣ ትንሽ ድምፅዎትን ከፍ ያድርጉልን።
ጀማል ሁሴን እባላለሁ ከቡታጅራ።
እሺ፣ ተማም ሁሴን ከቡታጅራ መቀጠል ይችላሉ።
ጀማል ጀማል ሁሴን፣ ጀማል ሁሴን።
ሀሳብም ጥያቄም ካለ። እሺ፣ ይሁን። ቀጥሉ፣ ሀሳቦትን ቀጥሉ።
እሺ፣ አመሰግናለሁ። በዚህ አስተያየት ለመስጠት በመቅረቤ አመሰግናችኋለሁ። እናንተንም እንኳን በደህና ቆያችሁ እላለሁ።
እናመሰግናለን።
በመቀጠልም ይሄ ትናንትና ፓርላማ ላይ ጠቅላይ ሚኒስቴሩ በሰጡት ኢኮኖሚ ጉዳይ ወይንም የዋጋ ግሽበትን አስመልክቶ እና ስለዚህ መንግስት ብቻ አይደለም መወጣት የሚችለው፣ ህዝቡም ይህንን ነገር የኑሮ ውድነትን ለማስተካከል እያንዳንዱ ማህበረሰብ ራሱን ቆም ብሎ የማየትና ራሱን የማስተካከል ግዴታም አለበት። መንግስት ብቻ አይደለም። ለመንግስት ወሳኙ ህዝቡ ሲያስብለትና ህዝቡ ሲሰራለት ነው። ለምሳሌ ትላንትና በሰጡት ማብራሪያ መሰረት እያንዳንዱ ገበሬ ኢኮኖሚውን ለማሳደግ ብለው ጠቅላይ ሚኒስቴሩ በእያንዳንዱ ኩንታል ማዳበሪያ አንዳንድ ሺህ ብር ድጎማ እየተደረገለት ያለበት ሂደት ለመኖሩ ጠቅላይ ሚኒስቴሩ ገልጸዋል። እና ስለዚህ መንግስት ይሄንን እያደረገ እያለ ማህበረሰቡም ደግሞ ይሄንን ተቀብሎ እችን ሀገር ከድህነት ለማውጣት የራሱን ጥረት ማድረግ መቻል አለበት። በመሆኑም አንዳንድ የበይ ተመልካቾች ዝም ብለው ይሄንን ነገር ለማጣጣል የሚፈልጉ፣ ሰራተኛውን እንዳይሰራ ለማድረግ የሚፈልጉ አካላቶች አሉ። እነሱም ቆም ብለው አስበው ይሄ መንግስት እየሰራ ያለው ለዚች ሀገር እድገትና ለዚች ሀገር ብልጽግና ጥረት እያደረገ ባለበት ሂደት እነሱም ተባባሪ ሊሆኑ ይገባል። ምክንያቱም እቺ ሀገር በድህነት አረንቋ ውስጥ ተዘፍቃ እየኖረች ሳለ ሁልጊዜ ለልመና እንትን ማለት የለብንም። ጥሩ መሬት አለን፣ ጥሩ አየር አለን፣ ጥሩ ውሃ አለን። በዚህ ከመንግስት ጋር እጅና ጓንት ሆነን ሰርተን የኑሮ ውድነትን ሁላችንም ማሸነፍ መቻል አለብን። የኑሮ ውድነቱ ደግሞ በኢትዮጵያ ብቻ የመጣ አይደለም። ይሄ አለመሆኑ ዓለም አቀፍ ያሉ አገሮች በሙሉ ይሄንን የሚቀበሉት ነው እና ከዚህ አንጻር በዚህ መልኩ አይተነው በመንግስት ብቻ መንግስት ለዚህ ነገር ያላሰበ ነገር አድርገን ማየት እንደሌለብን ማወቅ መቻል አለብን። ከዚህ አኳያ ለመንግስት ልንደግፈው ይገባል፣ አሻም ልንለው ይገባል፣ አይዞህን ልንለው ይገባል።
እሺ።
መንግስት ጥሩ ስትራቴጂ ነድፎ እንዲሁም ወደፊት የሚሄድበትን ራዕይ አስቀምጦ የሚሄድ ለመሆኑ ትላንት በግልጽ አመላክቶናል፣ ይሄ መንግስት ማለት ነው። ስለዚህ ይሄ ራዕይ ወደፊት ይቺ ሀገር ለማደግ ሰንቃ እየተጓዘች ለመሆኑ ማመላከቻ ቃል ስለሆነ እያንዳንዱ የኢትዮጵያ ዜጋ የትላንትናውን ማብራሪያ ተቀብሎ ይችን ሀገር ከድህነት ለማውጣት የሁሉም ግዴታ አለበትና ቆም ብሎ አስቦ ሁሉም ራሱን ለማሸነፍ ጥረት ማድረግ መቻል አለበት የሚል አስተያየት ለመስጠት ነውና አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። ጥሩ። ህዝቡ ለዚህ ለኑሮ ውድነቱም ለዋጋ ግሽበቱም በአጠቃላይ ኢኮኖሚው ላይ ለሚታየው ስርዓት አልበኝነት ብሎም ለሌሎች ጉዳዮች የራሱ የሆነ ሚና እንዳለው፣ ማስተካከሉም ሂደት ውስጥ የራሱ ሚና እንዳለው እያነሱልን ነበረ። በትክክል የሚወሰድ ትክክለኛ ሀሳብ ነው። በኋላ ላይ እናነሳዋለን ብዬ ያስቀመጥኩት ሀሳብም ስለነበረ ነው። ቀደም ሲል አደገኛ የሆነ በተለይ በሀገሪቷ ውስጥ ምርት እንኳን ቢኖር ለተጠቃሚው የማይደርሱባቸውን አደገኛ አሰራሮች እያየን ነበረ። እሱ ላይ መቀጠል እንችላለን። ግን እዛው ጥያቄ ላይ ማንሳት የምፈልገው ጤናማ የኢኮኖሚ ስርዓት የመገንባት ሂደትም ቢሆን የህግ ተጠያቂነትን በማስፈን፣ የህግ በላይነትን በማስፈንም መንግስት የራሱን ድርሻ መወጣት አለበት። ከዛ በኋላ ነው አደለ ስለ ኢኮኖሚ በትክክልም ለህዝቡም ሪፖርትም ወይም ደግሞ ማስገንዘብ የሚገባንን ሀሳብ ማቅረብ ያለብን። ምክንያቱም የቱንም ያህል ብናመርት፣ የቱንም ያህል እርዳታ ብናደርግ፣ መንግስት የፈለገውን ያህል ድጎማ ቢያደርግ በአግባብ ለአብዛኛው የማህበረሰብ ክፍል በጤናማ የኢኮኖሚ ስርዓት ካልደረሰ አሁንም ጥያቄውን ህዝቡ ማንሳት ይቀጥላል፣ ጉዳቱም ይቀጥላል። ስለዚህ እዚህ ላይ ያለውን ጤናማ አሰራር መንግስት መጠየቅ፣ ማንሳት ወይም ደግሞ ግልጽ ማድረግ አለበት የሚሉ ሀሳቦች አሉ እና እዛ ላይ ማየት የምንችላቸው ነገሮች ካሉ።
አመሰግናለሁ። አንድ ግልጽ መሆን የሚገባው የኢኮኖሚ ስርዓቱ ጋር ትንሽ ብዙ ያልገባን ነገር አለ። ነፃ ገበያ የሚባል አማርኛ
እሺ።
ሶሻሊዝም ሞክሬነዋል 17 ዓመት። የቀድሞ ሶቪየት ህብረትና ምስራቅ አውሮፓ 70 ዓመት ሞክረዋል እንደየ አመጣጣቸው። ሶሻሊዝም አንዱ ጽንፍ ጥግ ነው። ካፒታሊዝምም ተሞክሮ የሞከሩ አገሮች ካፒታሊዝም ደግሞ ግለኝነትን ያበዛል። እንግዲህ ቅይጥ ወይም ደግሞ mixed economy የመጣም ይሄ ነው። ሶሻሊዝሙ ሁሉ ግለሰብ ወስዶ ለሁሉ የሚያደርግ ነው። ያ ደግሞ incentive ን ይገላል። ካፒታሊዝም ደግሞ የጥቂቶቹ መደሰቻ ሆነ፣ ብዙሃን ላይ ይረማመዳል። ለዚህ ነው ቅይጥ ኢኮኖሚ ወይም mixed economy ተብሎ public ና private ሀብት እንዲኖር የተደረገው። ያን እየቀላቀልን ነው። ገበያ ኢኮኖሚ ነው መፍትሄ ነው የሚለው እዛ ጋ ነው እንግዲህ ችግር የተፈጠረው። ለዚህ ምንድን ነው አስታራቂው፣ አጫዋቹ፣ ዳኛው ወደድንም ጠላንም መንግስት ነው። Government intervention የሚባለው ነገርም ያስፈለገው ግሉንም የሚረዳ ህዝቡን የሚረዳ ይሄ ነው። እዚች ጋር ደርሰን ገበያ ነፃ ነው ብለ ሁሉም መልቀቅ የለብንም። ባደጉ አገሮችም welfare society ውስጥም protection ኑም ደግሞ እንትን የሚደረግላቸው አሉ። ሁሉም ከለቀቅ ነው መንግስት የሚድጎም በድጎማ ካልቻለስ የዋጋ ጣሪያ ያስቀምጣል ለህብረተሰቡ ሲል price ceiling ነው በ literature ኡ አለ። እንደነምን በጣም necessity የሆኑ ለሀብታሙም ለድሃ የሚያስፈልጉ እንደነ ቃሪያ፣ እንደነ ድንች፣ እንደነ ሽንኩርት፣ እንደነ ስጋ፣ እንደነ ሙዝ፣ እንደነ ብርቱካን፣ እንደነ ዘይት profit margin ኑን አስቀምጦ ከዚህ በላይ አትሂድ ይላል። የህግ ማዕቀፍ ያስቀምጣል። ለራሱ አይደለ ለህዝብ እኮ ነው። የግል መብት መንካት አይደለም። አምራቹም ተጠቃሚ ነው። Macro economy ውስጥ እኮ consumption ሁሉም ቦታ አለ እኮ፣ በአቅርቦት በኩልም አለ። እንትኑን ስናረሳ equation ኑን በፍላጎቱም አለ። በፍላጎቱ በኩል C ይላል consumption ነው፣ I investment ነው፣ G government expenditure፣ X export ነው። ይሄ በ demand ኡ side ነው። የጥቅል ፍላጎቱ በኩል፣ በጥቅል አቅርቦቱ በኩል ደግሞ C አለ። አሁንም consumption ፍጆታ ነው። ከዛ S አለ saving፣ ከዛ T አለ taxation ከመንግስት መንግስት የሚሰበስበው፣ M አለ import። ይሄ ሁሉ ነው balance የሚሆነውና በዛ ውስጥ አምራቹም ይጠቀማል። ዋጋ በሚቀንስበት ጊዜ አምራቹ ተጠቃሚ ነው። Consumer እኮ ነው አምራቹ ራሱ፣ ሁሉን አያመርትም እኮ በምድር።
ትክክል።
እሱን ትተን አሁን እንግዲህ ተለቀቀ። በአንድ ወቅት የዛሬ 7 ዓመት 8 ዓመት ይሁን በሙዝ፣ በብርቱካን፣ በስጋ ላይ ከዚህ እስከዚህ ይሄን ኪሎ ተብሎ በደንብ ሰው እፌ ብሎ ነበር። ይሄን ለቀቅ ነው። ነፃ ገበያ ነፃ አይደለም mixed ነውና በተወሰኑ ለሁሉም የሚያስፈልጉ vital በሆኑ ላይ የግድ የዋጋ ጣሪያ ማስቀመጥ ግዴታ ነው። ይሄ ነፃ ገበያ violate ማድረግ የግል መብትንም violate ማድረግ አይደለም። Literature ውን ደግፋር በየትም ቦታ አለ። ድጎማ ብቻ አስገድንማ ድጎማ ከየት መጥቶ ነው የሚደጎመው? ሁላችን የምንከፍለው ግብር ከዛ መጥቶ እኮ ነው። ወይም ደግሞ አትራፊ የመንግስት ልማት ድርጅት ካለ ከዛ ወስዶ እኮ ነው የሚደጎመው። ድጎማ እኮ የትም የሌለ እኮ ነው። የፍራንኮ ቫሉታ እንኳን 36 ሚሊዮን ቀላል ነገር አይደለችም እኮ።
ትክክል።
ያን ጽንሰ ሀሳቡ ለሚጠቀመው ለሚያስተገብረውም ገብቶታል ወይ ነፃ ገበያ የሚለው ነገር ራሱ?
እኔ ነጭ ካፒታሊስት በሚባሉት ሀገር ምናልባት እኔ እንደው ገድፌ ወይ ስቸው ሊሆን ይችላል። በአንድ ሌሊት አንድ ነጋዴ ወደ ህዝቡ ወደ ታች ወይ አውርደን ወደ በነጋዴው level እንየው፣ በገዥና በሸማቹ መካከል ከውጭ ብለን በአንድ ሌሊት አንድን እቃ እጥፍ ደምሮ ሸጦ ማደር ይችላል። እኔ እንደዚህ አይነት experience ሰምቼ አላውቅም። ምክንያቱም ብዙ ጊዜ ባደጉት ሀገር ነጭ ወይም ደግሞ የካፒታሊዝም ስርዓት ውስጥ በኢኮኖሚያቸው የሚያራምዱ ሀገራትም ጭምር በየቀኑ ወይም ደግሞ በየሳምንቱ ወይ ብቻ ዋጋ ጨመረ በሚባሉ ጊዜያት የሚጨመሩ ሳንቲሞች የሚጨመሩ ገንዘቦች በጣም ውስን ናቸው። እዚህ ሀገር ግን በአንድ ሌሊት ከፈለገም 300% ነጋዴው ጨምሮ የሚያድርበት እድል አለና ይሄ እውነት ዓለም ላይ experience የተደረገ የተለመደ ነገር ነው ማለት እንችላለን።
አንዳንድ ሀገሮች ይሞክሩታል። ይሄ mafia group የሚያደርጉትና ይቅርታ አድርግልኝና በአንድ ሌሊት ለምሳሌ ነዳጅ ላይ የዚህ ወር ይህን ያክል ይጨምራል ተብሎ ገና ሚኒስትሮች ምክር ቤት ከንግድ ኢንዱስትሪ ወይም ደግሞ ከንግድ ሚኒስቴር proposal ኡ ይቀርባል።
እሺ።
የዓለም የነዳጅ ዋጋ በባርሜል ይሄ ሆኗልና በዚህ ወር በዚህ ይቀጥል አለዛም ይጨምር ተብሎ ገና ወሬ ጥንስስ እያለ ሾልኮ ይወጣል። ከዛ ውስጥ ሾልኮ ሲወጣ ዲፖ ውስጥ ያለው ነዳጅ የለም ተብሎ ይነገራል። ነገ ሚኒስትሮች ምክር ቤት ሊያጸድቅ ነው የሆነች ገንዘብ Overnight ከበረ ማለት ይሄ ነው እንግዲህ። ይህ ማፊያ ስራ ነው የሚሰራውና ስርዓት አለው፣ ethics ያለው ቢዝነስ አይደለም። ውስጡ ደግሞ የሚወጣው ከየት ነው? ነገሩን የሚያፈተል ውስጥ ካሉት እንግዲህ ቴክኖሎጂ አንዳንድ ጊዜ evil ም ነው፣ marvel ም ሆኖ evil ም ነው።
ያ አዎ፣ ትክክል ትክክል ትክክል።
ከዛ ይወጣና ለህዝብ እንትን ይደርሳል፣ የለም ይባላል። ዲፖ ዝግ፣ ማደያዎች ዝግ፣ ነገ ጠዋት በዜና ይነገራል፣ የኔ ያክል ጨምሯል። ከበረ አልከበረም ታዲያ ስንት ሊትር ወይም ደግሞ ስንት ጋሎን ያለው እዛ ውስጥ? በእንዲህ አይነት በተለያዩ ሀገሮች የተደረገ አለ። ያ ግን አላዋጣም፣ ወዲያኑ እርምጃ ተወሰደ። ይሄ ethics ኡ አይፈቅድም፣ የኢኮኖሚክስ ህግም አይደለም። ምክንያቱም ህጉ demand ና supply ብለናል። በቃ እኮ ፍላጎትና አቅርቦት ብለናል። ህጎቹን በ macro level ም በ micro level ም በኢኮኖሚክስ ህግ ተቀምጧል። የሚመረተውም demand ኡን ተከትሎ ነው። Need ኡ አለ። የሚቀርበውን ደግሞ ያለውን ቴክኖሎጂና ግብአቱን ተመስርቶ ነው። ራሱ አለ እኮ፣ እዛ ወጣ እዚህ ገባ balance ይሰራል እኮ። Circular flow ውስጥ የኢኮኖሚ ዙሩ እሽክርክት ውስጥ እኮ circular flow ይሰራል። ያን በመሆኑ እንግዲህ አንዳንድ ጊዜ ህግ ያልወጣለትም ያስቀመጥሽው መቅጣትም ይከብዳል። መብት ነካ ይላል፣ ፍርድ ቤት ይቆማል። አስቸጋሪ ነው። ቅድም ለዚህ ያልኩት price ceiling ያልኩትም ለዛ እኮ ነው። ቅድም በፓርላማ ይጸድቃል። ተማምነን ተነጋግረን ሻጩም ተጠቃሚ ነው፣ ተጠቃሚ already ተጠቃሚ ነውና ለዚህ ሁሉ ኳስ ሜዳ ለሁሉም ያገለግላል ተብሎ የዋጋ ጣሪያ አሁን ውስኪ ላይ አናስቀምጥም። ደስ ያለው አይ ሌላ የ fancy የሚቅንጦት የሚሉት አንደካም። ከዛ አልፎ ከሄደ ጤናን አይጎዳም ካለ ምን አያደርግም ካለ መብትነት ይተዋለች። ነገር ግን ሀብታሙ ማዕከለኛውም ድሃውም የሚገለገልበትን የሚጠቀምበትን በሱ ላይ ጣራ ካስቀመጥ እሱ ዝም ብሎ በጭፍን አይቀመጥም። Production cost ኡ ስንት ነው? Profit margin ኡ ስንት ነው? ነፃ ግብዣ የለማ በዚህ ምድር ላይ። ሲያመርት እኮ ደሞዝ ይከፈላል፣ ግብር ይከፈላል። እሱን ትጨማምርና የማይቆነጥጥ የማይኮሰኩስ ትርፍ ታስቀምጭና fair የሆነ ገበያ ላይ ታቀርባለህ። ከዛ ካለፈ በህጉ ይቀጣል። አሁን ህጉን ስላላስቀመጥ ነው ስለሆነ ይሄ ደግሞ ባደጉ ሀገሮችም ባላደጉ አገሮችም ውስጥም ይሄ ስርዓት አለ። ያንን ነው የተምነውና ነፃ ገበያ ብሎ ሰው በሙሉ መብቴ ነው፣ ነፃ ገበያ ነው አይደለም። ህብረተሰብ ውስጥ ነው የሚኖረው። ስርዓት አለ፣ ዲሲፕሊን አለ፣ ስነ ምግባር አለ፣ ethics አለ። በኢኮኖሚክሱ ደግሞ profit margin ኡ አለ። ያን ነው marginal revenue እና marginal cost የ marginal theory በጣም ይገድበናል። እዚህ ጥሩ የሆነ ሳይንስ ነው፣ mathematics ነው። በዛ calculate ሆኖ ነው የሚቀመጠውና የነፃ ገበያ የምትለው ሁኔታ ብዙ disguise አሳሳች ነገር ናትና በዛ ደረጃ እየሄድን በአንድ ሌሊት እየከበርን ሌላውን እየገደልን የአሜሪካ አገር አይነት ሆነ። ነገር ግን welfare society ዎች እንደነ ስካንዲኔቪያን ህዝብን ያማከለ ነው። Socio capitalism የሚያስፈልገንም ካፒታሊዝም አይጠላም፣ ግን socio capitalism ካፒታሊዝሙ በልቶ የሚያቃምስ ካፒታሊዝም ነው የሚፈለገው እንጂ ከሁሉ ነጥቆ የሚበላ ካፒታሊዝም አያስፈልገንም። ለምን ወደ ሌላ ያመራልና ህዝብ እንዲከፋፈል ያደርጋል፣ revolt እንዲያደርግ ያደርጋል፣ ህዝብ እንዲያምጽ ያደርጋል። ለዛ አያስፈልግም። ራሱ ካፒታሊዝሙን ይበላው ራሱ መልሶ የማይበላው ያጣ ሰው ራሱ ወደ ካፒታሊዝሙ ይመለሳልና ይቺ የነፃ ገበያ የምትለው ነገር እሷ ጋር መስራት አለብንና
እዚች ጋ አንድ ጥያቄ አለኝ። ቀደም ሲል 33% የሀገራችን የዋጋ ግሽበት እየሄደ ነው እና ይሄም ምናልባት እንደ ፈረስ እያሰገረ ወይ እንደዛ ነው እያለን ያለ ነው።
አዎ
መጨረሻውን ጣሪያውን ልነካ አንድ stage ብቻ ነው የሚቀረን አይደለም።
አዎ
ይሄ ግን አሁን ባለን ሁኔታ የመቆጣጠር እድል አለን። ምክንያቱም አንዳንዴ የዚህ የዋጋ ንረት ፈር ሲለቅ አንዴ የመጨረሻው ጣሪያ ላይ ደርሶ damage አድርጎ ወይም ደግሞ የሚያደርገውን ጉዳት አድርሶ ነው የሚመለሰው የሚሉ ሀሳቦች አሉ። በዚህ ውስጥ በጣም ብዙ ነገሮች ሊጎዱ እንደሚችሉ እናስባለን። ስለዚህ እዚህ stage ላይ መቆጣጠር እንችላለን፣ ቶሎ መመለስ እንችላለን። ምንስ እድሎች አሉ?
እንችላለን።
እስቲ እሺ።
ወደንም አይደለም መኖር እንፈልጋለን። ለመኖር ደግሞ ቢያንስ threshold መሰረታዊ የሆኑ ነገሮች እንዲሟሉ ያስፈልጋል። እንግዲህ ይሄ እንችላለን ስንል ለምንድን ነው የማንችለው? ሁሉም በእጃችን ነው፣ ሀብቱ አለ። መስራት ከቻል፣ ማምረት ከቻል፣ ማቅረብ ከቻል ለምንድን ነው የማንቆጣጠረው? ሰዎች እኮ ነን እኮ፣ እንስሳ እኮ አይደለም። እንስሳም እኮ ከድርቅ ቦታ ውሃ ወዳለበት ወይም ደግሞ ጨፌ ወዳለበት እኮ በደመ ነፍስ intuitively እኮ ይሄዳል እኮ። ሰው አንችልም ካለ እንጥፋ ነው እኮ ጥያቄው። መጥፋት ደግሞ አልፈልግም፣ ማንም መጥፋት አይፈልግም። ስለዚህ ቀዳዳ አለ። Economics is science of choice። እንዴት ነው የምንችለው?
Alarm ለማድረግ እኮ ነው። እንትኖቻችንን አይተን እድሎቻችንን እንመለስ ነው።
አዎ እድሎች አሉን። እድሎች የአጭር ጊዜ በጣም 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 fire extinguisher፣ የእሳት አደጋ ማጥፊያ quick wins ይላሉ በዚህ በ BSC እና በመሳሰሉት። እሱን እያረረ እየቃጠለ ያለው የትኛው ነው? ድሃው ዝቅተኛ ኑሮ የሚኖረው በሰራ መኖር አልቻለም። ሰው ምን እናርግ የሚለው ጥያቄ ወደ መንግስት የሚወረወረው የአንበሳ ድርሻ አለ። ወደ እያንዳንዱ ዜጋ የሚወረወር አለ። ዝም ብለን ሁሉ externalize ወደ መንግስት ብንወረውር ዞሮ ዞሮ መንግስትን እኮ የመሰረን እኛ እኮ ነው፣ ኢትዮጵያ ህዝብ እኮ ነው። መንግስት ዛሬ ይወጣል፣ ነገ ደግሞ ሌላ መንግስት እኮ ነው የሚወጣው። ህዝብ ግን እኮ ከሞት ውጭ እንደ ህዝብ ይቀጥላል እኮ እየተዋለደ። ስለዚህ ወደ እኛስ ወደ ordinary ሰውስ ወደ ምሁሩ፣ ወደ አምራቹ፣ ወደ ፋብሪካው፣ ወደ ኢንዱስትሪው መሄድ የሚገባን እያንዳንዱን ድርሻችን ወስደን መጓዝ አለብን። ምንድን ነው ከኔ የሚፈለገው? ለምንድን ነው እዚህ እኔና አንቺ እዚህ ቁጭ ብለን የሚለፈልፈው? ለመታየት አይደለም። የሆነ ነገር የጤፍ ፍሬን ወይም ጠብታ ዱብ ብናደርግና በህዝብ ጆሮ ውስጥ አያውቅም አይደለም። የህዝብ ያውቃል። የረሳ ካለ inform ማድረግ፣ disguide ነው ተሳስቶ በሌላ መንገድ የተረጎመ ካለ ወደ እውነቱ እንዲመለስ እኛ ስላልን አይደለም። Fact ኡ አለ፣ እውነቱ አለ፣ ቁጥሩ አለ። ያን አይቶ ይሄ ጥሩ ጥሩ ነገር እየተሰራ ነው እናድንቅ፣ ይሄ ተሳስተዋል እናስተካክል ብሎ በዛ ደረጃ ካልተከደ አስቸጋሪንና አሁን ከዚህ ሊወጣና ወደ hyperinflation ሊገባ ይችላል ዝም ካለው። መንግስት ደግሞ እየሰራ ነው በአንዳንድ ነገር። ትናንትና ሪፖርቶችን ስንሰማ የስንዴ ጉዳይ በዛ መቀጠል አለበት። ለሪፖርት ብቻ ሳይሆን በተግባር አሁን እየታየ ያለው ከዛ ቀጥሎ double ማድረግ አለበት። Double የሚደረገው የ extension ሰራተኞች፣ የ irrigation የመስኖ ሰራተኞች፣ ራሱ ገበሬው ማዳበሪያ የሚያቀርበው፣ ምርጥ ዘር የሚያቀርበው integrated ነው። በዚህ ላይ ረሃብ በቃም ብሎ ካልዘመን ነው ወደ hyperinflation እንገባለን። የሚገርም ዚምባብዌ በኩንታል ዝም ብለህ በእምነት የምትቀበል ገንዘብ ሆነዋል እኮ። በፌስታል በኩርቱ የተቀበሉበት ጊዜም ነበረ እኮ። የዋጋ ግመት ትኖራለች። ዚምባብዌም አልጠፋችም፣ አንጠፋም። የሰው ልጅ እኮ አይጠፋም። በጣም በጣም ቻይም ነው። ስለዚህ ወደ ሌላ አቅጣጫ አይቴ ነው መኸሩ። አሁን በዚህን ጊዜ ቶሎ ቶሎ በ3 ወር በ2 ወር የሚደርሱ ነገሮች አሉ። ከጎመን፣ ከካሮት፣ ከሰላጣ ከመሳሰሉት። ከተማን እንግዲህ ከተሜ መራሽ መሆን አለበት ባለችው ቦታ። ቦታ የለኝም ካለም ደግሞ vertical farming አለ። አሁን ደረጃ ደረጃ ላይ በምንም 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 እያደረገ ማምረት ነው። በቃ ያንን ነገር ወደዛ tradition እንትኑ መለወጥ አለ። Way of life ን መለወጥና ጤፍ ላይ የምናላዝነውን የአመጋገባችን ባህላችን ለውጠን ጠባቂ መሆን ብቻ ሳይሆን የተበደሉ የተጎዱትን እንደርስላቸው። አሁንም በሚችለው አቅም፣ በማንችለው አንደርስም። አሁንም ቢሆን ከይህን ነው የምናመጣው። ነገር ግን ወደ እኛስ ምንድን ነው የሚመለከተው? ከእያንዳንዱ እድሜ 16 ዓመትና ከ60 ዓመት በታች ሰባውም ይሰራል። ተፈጥሮ ያልበደለው መስራት ለዛ አልታደለው ካልሆነ በስተቀር ሁል ጊዜ ጠባቂ የሆነን መንግስት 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 ካልን ተያይዘን እንጠፋለን። ይቅርታ አድርጊልኝ።
መልካም።
ስለዚህ መንግስት የአንበሳን ድርሻ ያዝና እኛ ደግሞ የሆነች ድርሻ እንያዝ እያንዳንዳችን፣ ከዛ እናየዋለን።
እዚች
ለውጥ ይመጣል፣ እርግጠኛ ነኝ።
እቺ በተለይ የጓሮ አትክልት የምትለው እንደ ፌዝ ማህበረሰብ ውስጥ አንዳንዶች ይቀልዳሉ። በተለይ እኔ ምንድን ነው የሚሰማኝ፣ የዛሬ 7 ወይ 8 ዓመት UN የተባበሩት መንግስታት ድርጅት በማህበረሰብ ወይም ደግሞ በቤተሰብ ደረጃ በአካባቢ በጓሮ የሚተከሉና የሚበቅሉ አትክልቶች ካሉም ከተቻሉም ሰብሎች በዓለም አቀፍ የግብርና ውጤት ውስጥ የተወሰነ ድርሻ እንዳላቸው ሲያነሱ ነበር እና ይሄን በጣም encourage ይደረግ ነበረ። በእርግጥ ከተማ አካባቢ ያሉ ማህበረሰቦች ወይም ደግሞ ነዋሪዎች የቦታ ምናምን ችግር ሊኖር ይችላል። እሱንም እነ ጃፓን፣ ሰሜን ኮሪያ፣ እነ ደቡብ ኮሪያ የመሳሰሉ ሀገራት ላይ፣ ቻይና የመሳሰሉ ሀገራት ላይ ልምዱን በሚገባ አሳይተዋል።
ቻይና፣
ነገር ግን እኛ ሀገር ደግሞ የቦታ ችግር የሌለባቸው ወደ ክፍለ ሀገርም ስንሄድ የክልል ከተሞች ላይ ስንሄድ ትልልቅ የሚባል ጓሮ ያላቸው ሰዎች አሉ
አዲስ አበባ ችግር የለም። አንዳንድ ቦታ ባዶ አረማ ይበላ አለ፣ አረማ ይበላው።
አሉ። እሱን ግን እንደው እርሶም experience ወይም ልምድ ስላሉት አንስተው ቢያስረዱን ደስ ይለኛል። በዚህ ሀሳብ ላይ ስለምስማማም ጭምር።
በጣም ጥሩ፣ በጣም ጥሩ። Vertical farming ያልኩት ኮንዶሚኒየም ላይ ተሰቅለን እንዴት እናመርታለን የሚሉት ሰዎች ትንሽ እንዳው እንትን እንዲያገኙ ሃይላንድ ጣሳ አለ።
እንደገና የሮቶ ትናንሾቹ አሁን ይሄ ዘይት መያዣ አለ። እሱን ሽንቁሩ አብጅቶለት አፈር ጨምሮ እንደው ጥሩ ነገር የድሮ ኢትዮጵያ ደረጃዎች ምደባ ድርጅት የአሁኑ የ ESE Ethiopian Standard Institution የሚል እዛ አንድ ቦታ ሄደን ጎብኝተን ነበር። Vertical farming ወደ ላይ የሆኑ ነገሮችን እየደረደሩ እዛ ጋር ሰዎች ሸምቶ ቃሪያ፣ ሽንኩርት፣ ቲማቲም ሸምቶ ይሄዳሉ። ይህም እኮ ማድረግ ይቻላል። እንግዲህ ይሄ the worst scenario ነው። በየጓሮ ግን መሬት አለ። አሁን ነው እንጂ ድሮ ሰፊ 500 ካሬ 250 እንደዛ የያዙ ሰዎች ጋር ሲናይ አረም የበቀለበት ቦታ ነው የምናየው። አንድ ምሳሌ እንዳው ላነሳልሽና የኔ የሚሰራበት መስሪያ ቤት አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ግንባታ እያካሄደ ነው። የረዥም ጊዜ 10 15 እንትን አድርጎ ዘመናዊ ህንፃዎችን እየሰራ ነው። ነገር ግን ለጊዜው 5 ዓመት 10 ዓመት ለግንባታ ተብሎ ተቀይሶ ጦም የሚያድረው አሉ። Management ኡ ወሰነና እርሻ እንረስ ተባለ አምና። እኔም ኮሚቴ ሆኜ የተሳተፍኩበት አምስት ሰዎች ብዙ ነገሮች አጋጥመው እሱን ዝርዝሩን እዚህ ላይ አላነሳም። ትራክተር እያለ በበሬ ለምን አረሳችሁ? በሬ እያለ በእጅ ለምን ቆፈራችሁ? እሱ ዝርዝሩ ብዙ እንትን የሆነ ስለሆነ አላነሳም። በእጅ ቆፍረን እዛችሁ ጋር ነጭ ጤፍ 60 ኩንታል ተመረተ። 10 ኩንታል ሽምብራ ተመረተ። ለ30 ሰው የታደለ የተጎዱ ዝቅተኛ ኑሮ የሚኖሩት ቀይ ስር፣ ካሮት፣ ሽንኩርት ለሰዎች ታደለ። 43 የምን ከዛ ከጤፉ የተገኘ ጭድም ለሰዎች ነው የተሰጠ ጭድ። 60 ኩንታሉ ምን ሆነ? ከክፍለ ከተማ ደብዳቤ መጣ። 60 ኩንታሉን ዝቅተኛ ኑሮ የተጎዱ በጣም እንትን የሆነባቸው የፈለጋችሁትን አድርጉ ብሎ ዩኒቨርሲቲው በደብዳቤ በምስጋና ሰጠ። ጦም በሚያድር እንዲህ እንዲህ አይነት በየቦታው በየክፍለ ሀገሩ በአዲስ አበባ ውስጥም እንዲህ እንዲህ አይነት ቦታዎች ስላሉ ድርጅቶችም መስሪያ ቤቶችም የግል መኖሪያ ያላቸውም የተከራዩም ካሉ ከአከራዩ ጋር ተመካክሮ፣ በእርግጥ የኪራይ ክፋቱ ነገ ውጣ እንዲሁን እንዲሁን ይባላል፣ reliability የለውም። ስለዚህ ተስፋ ይቆርጣል ያን የሚያመርቱ። ነገር ግን ደግሞ አከራይቶ እንደ ቤተሰብ የሚያዩም ደግሞ ደጋጎችና የዋህ የሆኑ ሀገር ወዳዶች አከራዮችም አሉ። ሁሉም በእንትን እናይም። በዚህ ደረጃ ስለ ቃሪያ፣ ስለ ቆስጣ፣ ስለ ሰላጣ፣ ስለ ካሮት፣ ስለ ቀይ ስር ለዚህ ህዝብ ማውራት እንትንና የስራ ባህላችንና ጤናም እኮ ነው። ጎንበስ ቀና ስንል እኮ fat ን እኮ እናቃጥላለን። እድሜ ማርዘም እኮ ይሄን እኮ physical exercise gym ብቻ እኮ አይደል፣ ያም እኮ ጂም ነው። ገበሬ እኮ ብዙ እድሜ የሚኖረው የበላው ወዲያውኑ ያቃጥላል እኮ። ስለዚህ እዚህ ላይ አሁንም I think የስራ ባህላችን መመርመር አለብን። ስራን መናቅ የለብንም። የአመጋገብ ባህላችን እንደገና reconsider ማየት አለብን። ጤፍ ብቻ ነው የምንመገበው? ሌሎች ነገሮችን ከጤና አኳያስ vegetarian ን አካባቢ ቅጠላ ቅጠል አካባቢ የሚለውን ነገር መመርመር አለብን። ሰዓት የለንም፣ ሞልቶናል። እንደ እኛ ሰዓት የተረፈ ሰው አለ እንዴ? በምድር ላይ በሰዓት እንጠቀማለን የሚለው እሱ ላይ እንደገና ጥሩ ጥሩ ባህል አለን። ከዛ ውስጥ ደግሞ ወደ ኋላ ጎታች የሆኑ ባህሎች አሉ። እነሱን ለይተን ይቺ ምድር እኮ ሁለቴ ተመልሰን እኮ እናያትም። ምናልባት ቴዎሎጂ የምለው በሌላ ዓለም ላይ ሌላ ህይወት አለ የሚለው እንደተጠበቀ ሆኖ እቺን የፀሐይ ብርሃን ሁለተኛ ተመልሰን አናይም። Life is too short፣ አጭር ጊዜ ናት እቺ ህይወት። በዛ ውስጥ enjoy ሳናደርግ ሳንኖር የምንኖር ህዝቦች ነን። መኖር ማለት ምንድን ነው? ሳንበላ ሳንጠግብ ባዶ ሆድ መኖር ኑሮ ነው እንደሚባለው እሱ ጋር እንትን ካደረግ ነው
ስለዚህ በራሳችን የምንመልሳቸው ጥያቄዎች አሉ ነው በትክክል።
አሉና የዓለም ተሞክሮም ደግሞ እንደዛ አይነት ስላለ ብዙ አጋጣሚዎች አሉ።
አዎ
ለምሳሌ ከዚሁ ጋር የማገናኘው የሰዓት ማርፈድና የመሳሰሉት መንገድ ተዘጋጋ እንዲህ ሆነ ፈረቃ ቢናረግ እሱን የትራንስፖርት ችግር መኪና እንትን ካልበቃ ተሞክሮ አለ በሌላ ዓለም ተማሪ የሚወጣ ከዚህ እስከዚህ ከ2 እስከ 2 ተማሪ ብቻ ነው የሚወጣው።
አዎ
ሌላ የመንግስት ሰራተኛ አይወጣም። ከ3 ጀምሮ ደግሞ የመንግስት ሰራተኛ ይወጣል። የስራ ሰዓት አለው። 10 ሰዓት ላይ ተማሪ ወደ ቤቱ ይገባል። የመንግስት ሰራተኛ ደግሞ 10 ሰዓት ላይ አይወጣም። አሁን እኮ ሁሉም በጅምላ ሆይ ብሎን ወደ ስራም ስንሄድ ተማሪም የመንግስት ሰራተኛም ስንመለስም እንደዛ ሆኖ መንገዱ ተጨናነቀ። ትራንስፖርት ያ ሁሉ አንዳንድ ጊዜ ጥሩ ጥሩ ባህሎች፣ ጥሩ ጥሩ ተሞክሮች አሉን፣ ግን ከሌላ
መልካም፣ ስልክ እንቀበልና ሌሎች ነጥቦች እናነሳለን። Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው።
ደህና፣ ማን ልበል?
አይ ስሜ ለጊዜ ለመናገር አልፈለግኩም።
እሺ ይቀጥሉ፣ ሀሳቦትን ያንሱ።
ኢኮኖሚ ጉዳይ ሁሉንም የሚነካ ነው።
ትንሽ ድምፅዎትን ከፍ ያድርጉልን።
አይሰማውም?
ጥሩ ነው፣ ግን ትንሽ ድምፅዎትን ከፍ ያድርጉት።
የኢኮኖሚ ጉዳይ ከተነሳ ማለት ነው ሁሉንም የሚነካ ስለሆነ በዚህ ላይ በትኩረት መስራት ግዴታ ነው ለኛ።
አዎ።
ስንሰራ ደግሞ ምንድን ነው የመንግስት መዋቅር፣ እኔ ስሜን ለመናገር ያልፈለግኩበት ጉዳይ እኛ አካባቢ ላይ ያልተሰራ መስኖ ሰርቷል ተብሎ ሪፖርት ተደረገ። ምንም ሳይሰራ 1200 ምናምን ሄክታር መስኖ ለምቷል ሲባል ታዲያ የመስኖ ዓላማ ምንድን ነው? ህብረተሰቡን ተጠቃሚ ማድረግ ነው።
እሺ።
ይሄ እንዴት ይሆናል? ምንም ሳይሰራ፣ ምንም ውሃ ባለበት መሬት ባለበት አካባቢ ላይ ምንም ሳይሰራ ይሄ ሪፖርት መቅረቡ እንዴት ነው? ህዝቡ ተጠቃሚ ይሆናል ወይ? ኢኮኖሚ ላይ ተጽዕኖ አያመጣም ወይ? ይሄ መሆን የለበትም ስንል ይሄ ለምን ተናገራችሁ ነው። ስለዚህ የመንግስት መዋቅር ራሱ ትክክለኛ ሪፖርት እውነትን ተሰርቷል አልተሰራም የሚለው ነገር በማንኛውም ስራ ላይ በግብርና ጉዳይ ላይ ከሰራን ሁሉንም ነገር ስለ ትክክል ነው ወይስ የሚለው ነገር ማከታተል የኛ ነው። ሁለተኛ ደግሞ ምንድን ነው ራሳችንም አሁን አብይ መሪ ነው። እሱ መሪ ሆኖ ፓርላማ ላይ ይሄን ያክል ከሰራ እኛ አካባቢ ላይ እየሰራን ነው ወይ? መስራት ግዴታ ነው። ስለዚህ ሳንሰራ ዝም ብለን ቁጭ ብለን የሆነ ቦታ ላይ ጊዜ አሳልፈን መጥተን ኢኮኖሚ በዛ ላይ እንደዚህ ወይ የዋጋ ግሽበት የተጨመረ ይሄ እንደዚህ ሆነ መንግስት ላይ ከመናገር ይልቅ እኛ ሁሉም ባለንበት ቦታ ላይ ፓርላማ ላይ ይሄ ተሰራ፣ ይሄ ሌላ ቦታ ይሄ ተሰራ፣ አብይ ቆስጣ ተከለው፣ ይሄ ቲማቲም፣ ነጭ ሽንኩርት ይሄንን ነገር ከሰራ እኛስ ባለንበት ቦታ ላይ ሰርተን ገበያን supply እና demand ኡን meet ካላደረግን ካልሰራን ታዲያ አቅርቦቱን እኛ ከራሳችን ጉልበት ካልሰራን እንዴት ነው ማቅረብ የሚቻል? ሁላችንም በቁርጠኝነት ተነስተን ከውጭ ያለው የኛ ጠላትን ማሰብ አለብን። አገር ውስጥም ደግሞ የአገር ጉዳይን ትቶ ወደ ሌላ እኛን ለጠላት አሳልፎ ለመስጠት የሚፈልጉትን ይህንን ሁሉ ነገር ትተን ሁላችንም አንድ ልብ ሆነን የሀገር ኢኮኖሚ ማሳደግ ነው መስራት ነው። ሌት ቀን ተግተን ስራ ላይ ካልሰራን እንዴት ማሳደግ ይቻላል? ይህንን ሁላችንም ግንዛቤ መውሰድ አለብን። መንግስት መዋቅር ራሱ ደግሞ ትናንትና አብይ እያቀረበ በነበረበት ሰዓት ላይ በጎጠኝነት ይሄ ነገር ግልጽ አድርጎ ለእኛ ግልጽ ያደረገው ይሄ ከዛ ወጥተን ለእኛ የሚሻለው ምንድን ነው? ኢኮኖሚ ነው። ፈጣሪ ባስቀመጥ ቅድም ከአንቺ ጋር እያወያየሽ ያለሽ ሰውዬውን አላወቅኩም እንጂ ስንሞት 2 ሜትር ከምናምን ነው እሱም እኮ አሁን በዚህ ጊዜ ላይ እያጠር መጥተናል። ለምን ሰው እየጨመረ ነው? መቃብር እየተነሳ እኮ ነው። ሰው እየጨመረ በሄደ መጠን እኛ ነገ ላይ የሚመጣው generation sustainable ለማድረግ ሁላችንም ይሄንን ስንሞት ራሱ አስበን መስራት፣ አሁንም መስራት ሰርተን ኢኮኖሚንም ሁሉንም ነገር meet ማድረግ አለብን ነው።
ጥሩ መልካም። እሺ በጣም ነው የምናመሰግነውት። መልካም ቀን ይሁንልዎት። ጥሩ እሺ፣ ሁላችንም እንስራ የሚል ነው። ትንሽ ድምፁ እንትን ይርቃል።
አዎ ትንሽ ትንሽ ነው ይርቃል፣
በእርግጥ ግን ለተመልካቾቻችን በደንብ ስለሚሰማቸው ያው
ግን ሀሳብ ነው የቀረበው።
ጥሩ። ከዚህ ከነዳጅ ጋር ተያይዞ የቀረበ ሪፖርት አለ ወይም ደግሞ ማብራሪያ ተሰጥቶበታል። ነዳጅ ማለት ኢትዮጵያ ውስጥ ነዳጅ ብቻ እንዳልሆነ ሁላችንም እንረዳለን። ነዳጅ፣ እንቁላል፣ ሳሙና፣ ሌላም ሌላም ነገር ነው። ያለምንም ምክንያት ከነዳጅ ጋር በማይገናኝ ሁኔታ አንዳንዱ በጉልበት ተሸክሞት ከገጠር ከዚሁ ከአጎራባች አርሶ አደሮች የሚመጡትም ጭምር ምርቶች ነዳጅ ጨምሯል በሚል እሳቤ ይሸጣል እና እዚህ ላይ የተወሰነው ወይም ደግሞ የተቀረበው ማብራሪያ ምናልባት እኔ ትንሽ ስጋት ሊያሳድር እንደሚችል እንትን አለኝ። ከዚህ በፊት የመጣንበትን መንገድ አለ። በእርግጥ ከነዳጅ ጋር ተያይዞ ጭማሪው ከፍተኛ ሊሆን መንግስት ድጎማውን ሊያነሳ እንደሚችል እና ይሄ ማለት ግን ቀጥታ ነዳጅ ብቻ ማለት እንዳልሆነ ግን እንረዳለን እና ይሄንን በጣም በትኩረት ታይቶ ወይም ደግሞ ሚዛኑ ተጠብቆ ካልሄደ አደገኛ ነገር ሊፈጠር እንደሚችል ስጋት አለ። እዚህ ላይ ያለው አተያይ ምንድን ነው የእርስዎ?
ጥሩ ነው። ድጎማ ሙሉ በሙሉ አልተነሳም። እኔ እስከገባኝ ለህዝብ አገልግሎት የሚውሉ ተሽከርካሪዎች አሁንም ይደጎማሉ ነው።
ትክክል።
Still ተስፋው አለ። ከነዳጅ ጋር ካገናኘ ነው። እንግዲህ ነዳጅ እዚህ ጋር ምን አገናኘ? የዓለም ሁኔታም እንግዲህ ይሄ ኢኮኖሚ ዝግ ኢኮኖሚ አይደለም። በትንሹም በትልቁም ካለ ኢኮኖሚ ጋር የተሳሰረ የተሰናሰለ ኢኮኖሚ ወደ 7 8 አይነት ወደ ውጭ የሚላኩ ነገሮች አሉ። ከውጭ የምናስገባቸው ደግሞ ብዙ ነገሮች አሉ። አንዱ ነዳጅ ነው። ከሱ ጋር ስናስተያየውን እንቁላሉ ምን ያገናኘው፣ ቃራ ምን ያገናኘው? ጥቃቅን ነው መነሳውን ለምን የምንገለገልበት በየቀኑ ስለሆነ ለዛ ነው ካሮቱ ምን ያገናኘው የሚለው።
ህዝቡ በደንብ የሚረዳው።
አንዳንድ ጊዜ የኢኮኖሚ implication ያጣል። አንዳንድ ቦታ የሚገናኝበት አለ። ይህን ሽጦ ከውጭ የሚገባውን ዕቃ ገዛለሁ ካለ ከውጭ የሚገባው ከዶላር ጋር የተገናኘ ስለሆነ impact ወይም ተጽዕኖ አለው። እንግዲህ to be fair እንትን ከሆነ ይህ ቃራ፣ ሽንኩርቱ፣ ምኑን ጤፉን ሽጦ ከውጭ የሚገባውን ዕቃ ገዛለሁ ካለ ሊገናኝ ይችላል፣ affect ሊያደርገው ይችላል። በዛ ደረጃ በተዘዋዋሪ ልናገናኝ እንችላለን። በቀጥታ ግን እንደዛ አንዳንድ ጊዜ እንግዲህ ሰበብ ነው የሆነው ነዳጅ በአንዳንድ ሁኔታ ሰበብ ነው የሆነው። ድሮም ነበር እኮ በቆሎ፣ አንድ ራስ በቆሎ 15 ብር የሆነበት ምክንያት ምንድን ነው? ምናልባት ከመቱ ከጂንካ ወይም ከሚዛን የሚመጣ በቆሎ ከሆነ ሎጂስቲኩ እናያለን። ከነዳጁ ጋር ልናገናኝ ነው። Transportation ዋጋ ሊጨምር ነው። ያን ያክል ይጨምራል ወይ? አንድ ራስ በቆሎ 15 ብር ይሆናል ብለሽ ስትገምቺ ገበሬ ተጠቃሚ አይደለም። አሁንም አይተናል። እኔ አይውትነ ስላየሁት እኮ ነው። እዛ አካባቢ ሙዝ አርባ ምንጭ ስንት ይሸጣል? እዚህ ስንት ሆነ? ወለጋ በቆሎ አኖይም ባኮ አንድ ራስ በቆሎ ስንት ይሸጣል? አዲስ አበባ ስንት ነው? Fair ሆነ calculate አድርገን በኪሎ ሜትሮች እንትን ብናደርግ ምን ያክል እንደሚሆን ይታወቃል። ነገር ግን ተጋነነ። ስንት percent ነው የሚያተርፉት? ከነዳጅ ጋር ባገናኝም fair ሆኜ እንደ economist ባገናኝም የተወሰነ ደረጃ 4 ብር፣ 3 ብር፣ maximum 5 ብር ነው የሚሆነው አንድ ራስ በቆሎ የሎጂስቲኩን ጨምሬበት። አሁን ግን 15 ነው። እንግዲህ እዛ ቁጭ ብላ በጉሊት የምትሸጠው wholesaler ኡ የሚያመጣው ቢገምት በጣም ወደ 7 ብር ብታስኬጂ ነው፣ 15 ብር ነው። ከእጥፍ በላይ ሆነ። በቆሎን እንግዲህ ውሰጅ። ምክንያቱም በቆሎ ድሮ እኔ ልጅ ሆኜ እያለ ወደ አዲስ አበባ ሲመጣ ይቅርታ አድርግልኝና ያላወቁት የከብት ምግብ ይሉ ነበር። አሁን ግን በቆሎ ይበላል። መንገድ ላይ ራቡ ይበላል። እንደ ሃርሞኒካ ነው የሆነው፣ በቆሎ እየበላ ነው የሚሄደው። እና ራብን ማስታገስ ነው። ጨጓራ አሲድ እንዳይፈተግ እንትን ማድረግ ነው። እሱም ህዝቡን እየራቀ ነው። በቆሎ ራሱ እየራቀው ምንድን ነው ያገናኘው ብለን ስንል እንግዲህ የ business ethics ኡና አሁንም የ value chain ኡ አደገኛነት ችግር ፈጥሯልና በዚህ ላይ እንግዲህ ሸማቾች የሚጫወቱት ሚና አለ በዛ አካባቢ። አሁን በእኛ ሸማች አካባቢ ጤፍ አለ ሞልቷል መጋዘን። ሌላ ቦታ ደግሞ 6,000 ምናምን ይባላል። እዛ ጋር 4,600 ማኛው 4,500። እንግዲህ አንዳንድ ጊዜ የቱን ነው እኔ እኮ እዛ ውስጥ ስለሚሰራ ነው የምነግርሽ። አሉ ባሉ ባልታ ቁጥር ተይዞ ነው። አቃቂ ቃሊቲ ክፍለ ከተማ ዩኒየን ህብረት ስራ ብትሄጂ ሌላ ቦታም እንደዛ። እንግዲህ ለሚ ኮራን አላቅም ቅርብ ጊዜ ስለተቋቋመ 10 ውስጥ እንዲህ አይነት አለ። እንገናኛለና ከሸማቾች ቦርዶች ጋር እንገናኛለን። ይሄ ባለበት አንዳንድ ጊዜ እያለ የሚደበቅ ከሆነ የእሴት ሰንሰለቱና የአሰራር ግድፈቱና ንግዱን መመርመር አለብን የሚል አሁንም ባሉት ነገሮች ላይ እንደዛ የሆነና ነዳጅ ብቻ ምክንያት ሆኖ ሰበብ ሆኖ እንደ አንድ ሊወሰድ ይችላል። ነዳጅ ሰበብ መሆን የለበትም። ድጎማም ደግሞ የተነሳው እንግዲህ ለከፍተኛውና ለግል ለኤምባሲዎችና ለመሳሰሉ ሊነሳ ይችላል። እውነት ነው አላቸው። በዛ ደረጃ እሱ fair ነው ብዬ ነው። ምክንያቱም መንግስት ከየት ነው የሚያመጣ ይህን ነገር የሚለው ነገር በዛ ደረጃ አይተን ካለን ነው ክፍተቱን ነው። አሁንም ቢሆን እንደዛ አይነት በህብረተሰቡ አእምሮ ላይ መሰራት አለበት። የባህሪ ለውጥ ማምጣትና የሚባለው ይሄ እየሆነ ያለው ቁጥር ወስዶ ሰው እንደ ዱጋሳ እንዳይዋሽ ማንም እንዳይዋሽ ቁጥሮቹ አሉ፣ fact ኡ አለ። እሱን ሄዶ ጎርጉሮ ማውጣት እኮ ነው። ምናልባት በፌስቡክ ብቻ ሰዎች በተናገሩ ብቻ ነገሮችን አምነን የምንቀበል ከሆነ በጣም ተሳስተናልና ቢያንስ ቢያንስ ምሁሩ መሳሳት የለበትም። በቁጥር የሚያምን፣ በ logic የሚያምን፣ በ fact የሚያምን ሆኖ ህብረተሰቡን ካሳመነው ሌላውማ የአብርሃ ቀን እድሌ ነው ፈጣሪ ነው ያደረገው ብሎ አሜን ብሎ ይቀበላል። ያን ህብረተሰብ እንደገና ማንቃትና የት እንዳለ ምን ሁኔታ እንዳለ ማሳወቁ ጥሩ ነውና I think ባዶ አይደለም አሁን እየተወሰደ ያለው፣ ብዙ መንገራገጭ ብዙ አውረዳ አለ። ያን ደግሞ ድራማ ማድረግም የለብንም። አንደኛ ለዚህ የተቀመጡና ነጋዴዎች አሉ፣ የግጭት entrepreneur ኦች አሉ፣ በሀገር ውስጥም በውጭም አሉ። በዚህ ደግሞ የሚያድጉ በዓለም አቀፍ ደረጃ ያሉም አሉ። በእንቅርት ላይ ጆሮ ደግፍ ጦርነቱ ደግሞ ይህንን አመጣ። አንደኛ የውስጥ ችግር አለብን እኛ። ሁለተኛ በዓለም አቀፍ ደረጃ ራሽያ በአንድ በኩል፣ አሜሪካ፣ አውሮፓ ህብረትና የዩክሬን ሰበብ ሆነች እንጂ አንድ ሀገር ነበሩ እኮ፣ አንድ ሀገር፣ አንድ ህዝብ። ዋና ከተማቸው ኪየቭ ሩሲ ነበር እኮ ድሮ፣ አንድ ነበሩ። ውጮቹ ተጠቀሙባቸው። ለምን? የሶቪየት ህብረት ኃያልነትን ገደሉት በቀዝቃዛ ጦርነት። ራሽያ ያንን ተካች፣ replace አደረገች። የቀድሞ ሶቪየት ህብረትን replace ሲታረግ እሷን ለመምታት የተደረገ እንትን ስለሆነ በሰበቡ መምህር የተሳቡንና ጦሱ ለእኛ ተረፈ፣ ለአፍሪካ፣ ለዓለም፣ ለራሷ ለአሜሪካ ሀያል ለምትባለው ተረፈ። ሁላችንም ተንጋለው ቢተፉ ተመልሶ ባፍ ሆነና ሁላችንም በየደረጃ እየተጎዳን ነው። አደጉ የተባሉም እየተጎዱ እኛም እየተጎዳን ነውና የነዳጁም የዛ ስለሆነ ዓለም ብትረጋጋ ኖሮ ነዳጅም እንደዛ ይሆን። ስለዚህ alternative የምንጠቀምና ለወደፊትም በነዳጅ ላይ እንንጠልጠል በኋላ እመጣበታለሁ። ምንድን ነው alternative የምለው እንግዲህ ቴክኖሎጂያችን ከዛ ጋር ማዘመንና ቻርጅ በሚደረጉ መኪናዎችን ነዳጅን የሚተኩ ደግሞ አንደኛ ስለ ህዳሴ በኋላ እመጣበታለሁ።
እዚሁ ላይ ማንሳት እንችላለን። ምንድን ነው አማራጫችን?
እሱን ጀምሬነዋል። ሌላው ደግሞ ቻርጅ የሚደረጉ ቴክኖሎጂ ያመጣቸው መኪናዎች አሉ። አሁን የኔ ዩኒቨርሲቲ፣ የኔ ተቋም ሳይንስና ቴክኖሎጂ፣ ሌሎችም አሉ በዚህ የተሰለፉ። መኪና የሚፈበረክ የሚገጣጠም ከሆነ እንግዲህ ስርዓቱን በዛ አዘምነው ከነዳጅ ተላቆ ከነዳጅ ግዞተኝነት ቻርጅ የሚደረግበት ወደዛ ግር ማድረግ ቀስ ብለን ወደዛ መለወጥ አለብን። አሀ ቻርጅ ለማድረግ ደግሞ ምን ሊያስፈልገን ነው? Power ሊያስፈልገን ነው፣ መብራት። ለዚህ የታደልን ሰዎችን ጀምረነዋል። የና ቆቃ፣ የነ አባ ሳሙኤል፣ የነ ፊንጫዋ ጢስሳት፣ የነ መልካ ዋከና የመሳሰሉትንና ጣና በለስ፣ አሁን ደግሞ ህዳሴ፣ በህዳሴ ላይ ፊቱን የሚሆነው ብዙ ችግሮችን ይፈታልናል። ሙሉ በሙሉ አይፈታም።
መልካም መልካም
እዛ ላይ የነዳጁ ጉዳይ የኃይሉ ጉዳይ በዛ ላይ ሊቋጭ ይችላል ባይ ነኝ።
መልካም። አንድ ስልክ እንቀበልና የመጨረሻ እያጠቃልን እንሄዳለን። Hello፣ ጤና ይስጥልኝ።
ጤና ይስጥልን።
ማን ልበል?
ደጉ ነኝ፣ ደጉ ነኝ።
እሺ ደጉ፣ አቶ ደጉ ትንሽ ድምፅዎትን ከፍ ያድርጉልን እስቲ።
መስመር ላይ ነው ያለው። እሺ፣ ይሰማል አይደለም?
ደህና ነው። ትንሽ ድምፅዎትን ከፍ ያድርጉልን፣ እኛ በደንብ እንሰማዎት።
እሺ፣ እኔ አሁን አስተያየት ለመስጠት የፈለግኩት በዚች በፓርላማው ላይ በተሰጠው ማብራሪያ አካባቢ ላይ ያለው ነገርና መጨረሻ ከኔ ቀደም ብሎ አስተያየት የሰጠው ሰው ያነሳው ነገር ትክክለኛ የሆነ ነባራዊ ሁኔታ ያነሳ ስለሆነ በዚህ ጉዳይ ላይ ከኛ ምን ይጠበቃል ከምንለው እኛ እንደ ሕዝብ ይሄንን የውሸት የሆኑ ሪፖርቶችን ማስቀረት መቻል አለብን። የውሸት ሪፖርቶች አገራችንን ለብዙ ጥቃት ያደረሰው እሱ ነው። የቁጥር ጋጋታን እያመጣን ይሄን ያክል ለማ፣ ይሄን ያክል አደረገ አይደለም። በእርግጥ በዚህ ጉዳይ ላይ ፓርላማውና ስራ አስፈጻሚ ሚኒስቴሮቹም ሄዶ እስከ ቦታ ድረስ የሚያረጋግጡት ጥሩ ነው፣ ጥሩ ነገር ነው። ይሄ ሁሉንም ቦታ ሊሸፍን አይችልም። ከተለያዩ ቦታ ላይ የሚመጡ የውሸት ሪፖርቶች ስራችንን ሊያደናቅፍ፣ ልማታችንን ሊያደናቅፍ፣ እድገታችንን ሊያደናቅፍ ስለሚችል ከዚህ ሁኔታ አንደኛ አመራሩ ከስር ያለው አመራር ታክቶ የሚሰሩትን ስራዎችን ትክክለኛ የሆነ figure ማስቀመጥ መቻል አለባቸው። ለሪፖርት ብቻ ቀርቦ ይሄ ነው ይሄ ነው የሚለው አስተሳሰብ የትም አያደርሰንም። ገሎናል፣ ገሎን አልፎናል። ስለዚህ ይሄንን ለማድረግ አመራሩም እታች ያለው አመራር አሁን ከላይ ከፌዴራል ወደ ክልል ወደ ዞን ምናምን ታች እኮ grassroot level ላይ ያለው ወረዳ ላይ ያለው እንትን ነው። ወረዳ ላይ የሚመጣው ሪፖርቶች ተአማንነት ከሌለ፣ ትክክለኛ የሆነ ነገር ካልሆነ አገር ገዳይ ነው የሚሆነው። አገር ገዳይ ነው የሚሆነው። ይሄ ነው። ሌላው በፓርላማ ላይ የሰጡት ማብራሪያ ብዙ የአገርን ብዥታ የቀየረው ነው ማለት ይቻላል። በሁሉም ረገድ የተሰጠው ማብራሪያ በኢኮኖሚ ጉዳይ ላይ ሌሎች ጉዳዮችን እንዳለ ሆኖ የተሰጠው ማብራሪያ ለሁሉም በጣም ጥሩ የሆነ ግንዛቤ ፈጥሮናል። ይሄንን ግንዛቤውን አመራሩ ወደ ታች ወስዶ በሰነድ ለህዝቡ ማስተላለፍ መቻል አለበት። ህዝቡ ይሄንን በደንብ ይሄን እውነታውን በደንብ አድርጎ መረዳትና ይሄን እውነታውን መቀበል መቻል አለበት የሚል አስተያየት ነው ያለኝ። አመሰግናለሁ።
እናመሰግናለን። መልካም ቀን ይሁንልዎት። ጥሩ። ቀደም ሲል የነበሩ ተመልካቻችን በደንብ ድምጻቸው አይሰማም እያለን ነበረ። በእርግጥ የተወሰነ የገባን ነገር እሳቸውም ስለ አጽንኦት ስለሰጡበት ከምን ጋር ማያያዝ እንችላለን? በመንግስት የመስሪያ ቤቶች ውስጥ የሰዓት አጠቃቀም፣ የቢሮክራሲ እንደዚሁም ደግሞ ከዛ ጋር ተጨባጭ ያልሆኑ ሪፖርቶች ቀጥታም ባለን በሌላው መንገድ productivity ላይ ነው ተጽዕኖ የሚያደርጉትና እንዲህ እንዲህ አይነት ነገሮች መሰረታዊ ጥያቄዎች ናቸው ብለን መውሰድ እንችላለን። እና false report ወይም ደግሞ የሀሰት ሪፖርት በተለይ ከኢኮኖሚ ጋር ተያይዞ የሚቀርቡ ካሉ በጣም አደገኛ እንደሚሆኑ ይሰማኛል። እዚህም ላይ react ማድረግ ከቻሉ እርስዎም እንደዚሁ ደስ ይለኛል። በስተመጨረሻ ግን የምናነሳው ነገር ሁላችንም በዚህ በኢኮኖሚው በሀገራችን ላይ ባለው የኢኮኖሚ ስርዓት ውስጥ የራሳችንን ሚና በማድረግ አዎንታዊ አስተዋጽኦ ማድረግ እንደምንችል ቀደምም ሲል ሲያነሱ ነበር ተመልካቾቻችን። እኛ የምናነሳው ጉዳይ ነው። መንግስት የራሱን ኃላፊነት እንደሚወጣም እንደዚሁ ስናነሳ ነበረ። ግን በአጠቃላይ ይሄ ሀገራችን ላይ ያሉብንን መሰረታዊ የኢኮኖሚ ችግሮች መለወጥ የምንችለው በምን መንገድ ነው? ማን ነው ትክክለኛውን የቤት ስራ ወስዶ መስራት ያለበት የሚለውን እያነሳን ብንሄድ።
አመሰግናለሁ። በጣም ወሳኝ ጥያቄ ነው አሁን ያቀረቡት የመጨረሻ ተመልካቻችን እንደወያችን የውሸት ሪፖርት የእንግሊዝኛ ቋንቋ cooked data ይባላል።
ተመልካቻችን።
ለምን እንደሚሆን ባይገባኝም አንዳንዱ መስሎ ለመታየት ነው። ኃላፊ ሆኖ ያንን as if እንዲህ perform አደረገ እንደ performance evaluation አድርጎ የሚያቀርቡት አሉ። ያልሆነውን ሆነ ብለው የሚያቀርቡት ይኖራሉ። ራስን ማታለል ነው። እዛ ጋር ከመድረሴ በፊት ራሱ ትናንትና ጠቅላይ ሚኒስቴሩም ሲያቀርቡ ሌላም ሲነሳ የነበረው ራሱ የያዝነው የትምህርት ደረጃችን ዲግሪያችን ብዙ የውሸት ዲግሪዎችም ወጥተዋል እኮ ከዲፕሎማ እስከ PhD። እንግዲህ ምን አይነት አእምሮ ይዞ እንደተቀበሉ ባላቅም ያን የያዘ ሰው ነው ይሄን ሪፖርት የሚያደርገው። ያን የያዘ ሰው ነው ተቋሚን የሚመራው። አሁን ብዙ ነገር እየተደረገ ነው። አንዳንድ ቦታ መረጃዎች ስላሉ ነው። የውሸት ሪፖርት ብቻ ሳይሆን የውሸት ዲግሪም አለ። የውሸት ዲግሪ ይዞ ደግሞ cooked data የውሸት ሪፖርት ማቅረብ እኮ አይገድም፣ ግን መሆን የለበትም። ያ ውሳኔ አወሳሰድ decision making ላይ ከባድ አደጋ አለው። 1% የመዛነፍ በማክሮ ኢኮኖሚ ላይ ትልቅ ለውጥ ያመጣል። ምክንያቱም ጥቅል ፍላጎት ብለናል፣ aggregate demand፣ ጥቅል አቅርቦት ብለናል፣ aggregate supply። በዚህ ሰኔ ከሚቀጥለው ሳምንት በኋላ የሚጸድቀው በጀት 12 ወራት ውስጥ የሚሰበሰበውን ገንዘብ demand ኡን ነው ፓርላማ የሚያጸድቀው። በ12 ወራት ውስጥ የሚከናወነው የሚመረተውን ነው። ያ ማለት እኮ ነው ገና ታሳቢ ላይ ኪስ ያልገባ ነገር እኮ ነው ባጀት የሚጸድቀው ገና የሚሰበሰበው። ያ ሪፖርት ከቀረበ aggregate demand እና aggregate supply ያችን violate አደረግና ኢኮኖሚ አደገ በምን በቁጥር physically ሲታይ የለም። ይህ ኑሮ ተወደደ። እዚህ ጋር ነው አንዱ አሳሳች disguiding፣ አንዱ አሳሳች እዚህ ጋር ነውና እዛ ላይ በጥንቃቄ ብናረግና constituent የህዝብ ተወካዮች ፓርላማ ህዝብ የወከለው ጆሮ ይሁን አይኔ ይሁን አፍንጫ ይሁን ሁሉን ነገር እጄውን ዳስስ ብሎ የወከለው ሄዶ constituency ወደ ተመረጠበት አካባቢ የቀረበው ትክክል ነው ወይ? የክልሉ መስተዳደር ያቀረበው፣ ወረዳው፣ ዞኑ ያቀረበው ሪፖርት ልክ ነው። መብት አለ እኮ ይህንን ሁሉ ጎልጉሎ የማውጣትና የማየት። ዝም ብለን ያለን ተቀብለን የሚሄድ ከሆነ ያ ስለማይሆን cross and check ኡም ሶስቱ እንትኖች ህግ አውጪ፣ ህግ አስፈጻሚና እንትን ማድረጉ ሶስቱ የተቀመጠበትም ይሄ ስለሆነ ያ ወንፊት ቀዳዳውን ያጠባልና የውሸቱን ደብዳቤ በዚህ ደረጃ ብንመራና በቁጥር በ fact በ logic ብንመራ ጥሩ ይሆናል። የዛን ጊዜ ኢኮኖሚያችን የት እንዳለ ትክክለኛው ኢኮኖሚ ጥቅል አቅርቦትና ጥቅል ፍላጎት ያለበትን ያሳየናል። የዛን ጊዜ ምንድን ነው የበለጠው? ጥቅል ፍላጎት ከሆነ ኢንቨስትመንቱን boom ማድረግ ነው ባለው ጥቅል ፍላጎቱ aggregate demand ኡ ከ aggregate supply ዩ ከበለጠ ለዛ ደግሞ monetary policy እና fiscal ፖሊሲዎች አሉ። ቆንጆ ቆንጆ ፖሊሲዎች እሱም መጠቀም ነው። አይ supply ሆኖ አቅም በእኛ ደረጃ እንጂ አቅርቦቱ ከፍላጎት ከበለጠ ደግሞ አምራቹ ሊሞት ነው። በዛ side ም macroeconomic balance ይሄ ማለት እኮ ነው equilibrium ኡ። ይሄንን ደግሞ በሳይንስ የተደገፈ ትክክለኛ ሳይንስ የሆነ እሱም ለዚህ ደግሞ የተቀመጡ ባለሙያዎች አሉ በየቦታው። በኢኮኖሚ ማን ነው፣ በፕላን ኮሚሽን፣ በፕላን ሚኒስቴር አለ፣ በገንዘብና ገንዘብ ልማት አለ፣ በሌሎችም በየደረጃ የተቀመጡ ስላሉ balance የሚያደርጉ አሉና በዛ ደረጃ cooked data፣ false report ወይም የውሸት ሪፖርትን በዛ ደረጃ የውሸት ዲግሪን በተመለከተ አንደኛ የኢትዮጵያ ትምህርትና ETA የትምህርትና የስልጠና ባለስልጣን አለ፣ ትምህርት ሚኒስቴር አለ። በዛ check ይደረጋል፣ authenticate ይደረጋል። በዛ ውስጥ ያለፉ በሬጅስትራር መስፈር ውስጥ አሉ። ያንን እንትን ማድረግ ይቻላል። ምክንያቱም የውሸት ዲግሪ ይዞ የውሸት ሪፖርት ሄደ፣ እውነት ዲግሪ ይዞ የውሸት ሪፖርት አያቀርብም የሚልም ድምዳሜም የለኝም እኔ።
ያ ትክክል።
ያም ሊኖር ይችላል። እንግዲህ የአእምሮ ጉዳይ ነውና የስብዕና ጉዳይ ነው። በዛ ደረጃ ነው መታየት የሚገባውና ተመልካቻችን ታዛቢያችን ያቀረቡት በዚህ ነው።
መልካም
አሁን መሰረታዊ የኢኮኖሚ ችግር የተባሉ ሁለተኛ አልመለስኩም።
መልካም።
መሰረታዊ የኢኮኖሚ ችግሩ እንግዲህ የአጭር ጊዜ፣ የረዥም ጊዜ፣ የመካከለኛ ጊዜ፣ የረዥም ጊዜ ይኖራል። አሁንም ቅድሙ የሚገዛን ግዢው ነገር ፍላጎትንና አቅርቦትን ማጣጣም ነው። በቃ ፍላጎት ውቅያኖስ ነው፣ አቅርቦት ደግሞ ሐይቅ ወይም ደግሞ ምንጭ ናት። እሱን እንዴት እናደርግ የሚለው አሁንም በጥበብና በሳይንሱ ይህንን ተጠቅመን እያንዳንዱ externalize ግድ የለም የመንግስቱ 99.9 ድርሻ እንስጠው። በትልቁ እንግዲህ መንግስት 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 ይላል፣ ህዝብ አልገባው። እኔስ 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 እኛስ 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 የሚለውን ነገርም ደግሞ ወደዛ ቆርሰን ብንወስድና ለዚህች ሀገር ባለ ዕዳ ነኝ እኔ ዱጋሳ ባለ ዕዳ ነኝ። ለምን እኔ የተማርኩበት አንደኛ ደረጃ፣ ሁለተኛ ደረጃ ወይም ደግሞ የቄስ ትምህርት ቤት ነው የተማርኩት። ያ ህዝብ በከፈለው ግብር ነው። የመቀሌ ህዝብ ይክፈል፣ የጅጅጋ ህዝብ ይክፈል፣ የጋምቤላ ህዝብ ይክፈል፣ የሁመራ ህዝብ ይክፈል፣ የደምቢዶሎ ህዝብ ይክፈል። ከየት እንደመጣ አላውቅም። ተሰርቶ ተምሬበታለሁ። ውጭ ሀገርም ሄጄ የተማርኩበት የህዝብ በከፈለው ግብር ነው። ዕዳ አለብኝ። ያን ነው እያንዳንዱ ምሁር ዕዳ አለብኝ። አንዱ ምን ዕዳ አለብኝ? አንዱ ትልቅ ሰው ነው እንግዲህ ትልቅ ሂደት እድሜም ትምህርትም አባቴና እናቴ ናቸው ያስተማሩኝ። እንግዲህ ዶክተር ሆኖ እንደዛ የሚልም ሰው አጋጠመኝ። እናቴና አባቴ ናቸው ያስተማሩ፣ ኢትዮጵያ ህዝብ አላስተማረኝም። No በማክሮኒ እንጂ ጎበዝ ዕዳ አለብኝ እኮ ነው የሚሯሯጠው። እቺ ዕዳ እንዲቀነስልኝ ወደ ልጆቼ እንዳይተላለፍ እኮ ነው። እቺኑ ዕዳውን ከሰረዘልኝ የዛሬዋ የሆነች 0.05 cent ከሰረዘችልኝ ትልቅ ነገር እኮ ነው። ለአንቺም እንደዛው ተምሬሻልና በህዝብ ገንዘብ በዛ ደረጃ እያንዳንዳችን ኢኮኖሚያችን ኢኮኖሚ ምንድን ነው? ቁጠባ። አንደኛ የሚባክኑ ንብረቶች በየቦታ አሉ። የባንክ ቁጠባ አይደለም እያወራለሁ። በየቦታው የሚባክኑ ነገሮች አሉ። እሱን የራሳችን አድርገን ለምን ይበላሻል? ውሃ መፍሰስ አለበት እንዴ? በየቦታው ቧንቧ መፍሰስ አለበት። ህፃን መንገድ ላይ መኪና ስር መግባት አለበት፣ መመለስ አለብኝም። እንደነኚህ belongingness ተሰምቶን እንደ ዜጋ ይሄንን ካላየ ነው ኢኮኖሚ አይኔን ግንባር አድርጎ እኔ አገባኝም ብለን ከተጓዝ ነው ችግሩ ሲመጣ ከንፈር መምጣት ፋይዳ የለውም። ስለዚህ እያንዳንዳችን የድርሻችን እንወጣና ኢኮኖሚያችን እናሳድግ። አውሮፓ ያደገችው፣ አሜሪካ ያደገችው፣ አሁን ደግሞ ከኛ በታች የነበረችው ቪየትናም እየተምዘገዘገ ያለችው ህዝቡ አንዱ ነው። የባንዲራን ምንነትና የሀገርን ምንነት አወቀ። አንዱ ነው ህዝቡ በችግር ጊዜ። በቃ ተለያይተን እኮ መኖር አንችልም። ተፈጥሮ ራሱ እንደዛ ፈጥሮናል። ዓለም ደግሞ እንደዛ በጠባብ አልጋ ላይ እየተቃቀፈች ነው በዘመን globalization፣ በዚህ ጠባብ ዓለም በዚህ ካላየ ነው እንዲህ ሆንኩ እንዲህ ሆንኩ እንዲህ ተጎዳሁ እንዲህ አልሆነልኝም ኢትዮጵያ ምን አደረገችልኝ ሳይሆን እኔ ለኢትዮጵያ ምን አደረግኩላት ቢቀድም ይሄ ግዴታዬ ነው። መብቴ ደግሞ እኔ አድርጋለሁ። ለምን አላደረገልኝም? ደረቴን ነፍቼ ሊጠይቅ ይችላለሁ። ይሄን ሁሉ ሆኖናል እኮ እኛ በተለይ በህዝብ ገንዘብ የተማርን ሰዎች በግል የምንማር በምን የምንማር በኢትዮጵያ ውስጥ ነው በግብር ከፋዩ ህዝብ የተማርን ስለሆነ በዚህ ደረጃ ካየ ነው ድህነትንም ረሃብንም ስደትንም በሂደት ተረት እና ታሪክ ማድረግ እንችላለን። ካላደረግን ደግሞ the reverse is true የሚለው ነገር ነውና reverse ኡ እንዲሆን አልመኝም። እኔ ማንም ኢትዮጵያዊ ቆንጆ አይምሮ ያለው አይመኝም፣ ሰይጣናዊ አመለካከት ከሌለው በስተቀር። በዛ ደረጃ ካየን ነው ጎበዝ ይታለፋል እኮ ዓለምን። በዚህ አውሮፓን ታሪክ ብንመረምር አሜሪካ ሀያል የሆነችው ተላልኮ የህዝብ እንትን ውስጥ ደርሶ ነው። ሩዋንዳ ምን ነበረች የዛሬ 20 30 ዓመት? አሁን ምን ላይ ናት? ቀላል ምሳሌ እኮ ነው ጎበዝ። ራሻውን እንዴት እየተቋቋመ ነው ያለው? እጅ መስጠት የለብንም ጎበዝ። እኛ ምንድነን የሚለውን ነገር ጥያቄ ቁጭትና እልህ ያስፈልገናል። Positive የሆነ ቁጭትና እልህ ያስፈልገናል ይላል። በዛ ደረጃ ማየቱ ደህና ይመስለኛልና ከኛ ምን ይጠበቃል መሰረታዊ ኢኮኖሚ ችግር ለመፍታት የሚለው በዚህ ቢታይ ብዙ እንትኖች ይፈልጋሉ። በዛ ደረጃ ነው የሚታየው።
በጣም አድርጌ አመሰግናለሁ ዶክተር ዱጋሳ ሙሉጌታ እዚህ ድረስ መጥተው እንዲህ አይነት ሀሳብና ማብራሪያ ስለሰጡን በጣም ነው የማመሰግነው።
እኔም አመሰግናለሁ።
መልካም ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለነበራችሁ፣ እየደወላችሁ ስለተሳተፋችሁና ስትከታተሉን ስለነበረ ሁሉ እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።